መጀመሪያ ጽዳት ነው የሰራሁት። 2014 እንግዲህ ከመጣሁ ከ9 ዓመት በኋላ ነው license ኤን ያገኘሁት።
ካናዳ ለመግባት ይሄን ያክል ክፈሉ፣ ጉዳይ እናስጨርስላችኋለን፣ ወደ ካናዳ መምጣት ቀላል ነው ምናምን የሚባሉ ነገሮች social media ው ላይ በጣም ይራገባል እና እንዲሁ ይሄንን ነገር ብዙ ትሰራበታለህ አይቻልም፣ በራስህም ቻናል ላይ። ግን እንዲሁ ለእኔ ቤተሰቦች፣ ለሚከታተሉን ሰዎች ካናዳ እንዴት ነው የሚገባው? ይሄስ ድርጅት ልክ ነው ወይ? እውነት ወደ ካናዳ በዚህ መንገድ መግባት ይቻላል ወይ?
አብዛኞቹ ደግሞ አጭበርባሪዎች አሉ። Purely አጭበርባሪዎች። Even እናንተ ጋር እዚህ ከዚህ በተደጋጋሚ አስታውቂያለሁ። እናንተ ከተማ ካልጋሪ ያለ ሰው አለ። በተደጋጋሚ ሰዎችን ገንዘብ የበላ፣ ያስለቀሰ፣ ደም እንባ ያስለቀሰ፣ የሙት ልጆችን የዘረፈ እንደዚሁ ሰው አለ። ከዚህ በፊት አንስቼዋለሁ። And so አብዛኞቹ አጭበርባሪዎች ናቸው። ከዛ በተረፈ በጣም የምናገረው ነገር እንግሊዝኛ ቋንቋ የሚችሉ ሰዎች ካሉ የካናዳ እንትን ሚስጥር አይደለም። ለኢትዮጵያ አሁን ባለው ሁኔታ በጣም ከባድ ነው። Like የፖለቲካውን ትተህ ነው I don't ፖለቲካ እንዴት ነሽ አንቺ? ይቅርብሽ፣ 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 ፋኖ ፋኖ ይቅርብሽ። እና I mean ኢቱ ሰላም እንኳ ቢኖር ነው የምልሽ፣ ኢትዮጵያ ሰላም እንኳ ቢኖር 130 ልንደርስ ነው አይደል? So ከ50% በላይ ኢትዮጵያ ሕዝብ እድሜው ከ30 ዓመት በታች ነው። ከዩኒቨርሲቲ ሁሉ ወጥቶ ዶክተሮች፣ ኢትዮጵያ እኮ ማለት medical doctors ስራ አጡ ኢትዮጵያ ስትይ እኮ you don't believe it, like you don't believe it። ማለት አንድ ዶክተር፣ አንድ psychiatrist ለ1 ሚሊዮን ምናምን ሰው ነው ኢትዮጵያ ውስጥ። ለ1 ሚሊዮን ሰው ነው አንድ psychiatrist። የለም፣ የስነ ልቦና እንትን ማለት ነው። So በዚህ ሁኔታ አቅም የላትም ኢትዮጵያ ማለት ነው። You know what፣ ከዚህ በኋላ አልወስድም እንደዚህ አይነት case ያስባለኝ የ sexual assault case ነው። አንድ client ኣችን ነበረ፣ የ14 ዓመት ልጅ ነክተሃል በሚል፣ እዚህ ሀገር ያለ ፈቃድሽ መንካት ከናይታችሁ ልንካሽ ይገናኛል።
ፈቅጃለሁ፣ አይዞህ።
ልክ እሱ ባለ ጉዳዩ ተሸንፎ አመት 2 ዓመት ታስሮ ሲመጣ ሊያየኝ ነው። ይሄ እኮ ነው ያበላሸብኝ፣ ተክሌ እኮ ነው። በጣም ይሄ ሰውዬ life ኤን አበላሽቶ ምናምን ነው የሚለኝ። አይደለም ለተራው ህዝብ፣ ለዳኞችም ለጠበቆችም I think የገቡት ለፖሊሶች ምናምን የተረዱት፣ አቃቢ ህጎች ምናምን የተረዱት አይመስለኝም። Actually አብዛኞቹ፣ not ሁላችሁንም ማለት አይደለም። ቤተክርስቲያንና state ተለያይተዋል ተብሏል በህገ መንግስቱ። በኢትዮጵያ ህገ መንግስት መሰረት ከ1974 ጀምሮ፣ ከ74 በፊት አንድ ነበር አለ። ንጉሱን የሚቀባው ፓትሪያርኩ ነበረ። ኃይለ ሥላሴ ሲወርዱ ግን በቃ ተለያዩ state ና በቃ አለቀ። ስለዚህ የኦሮሚያም አስተዳደር ይሁን የአብይ አስተዳደር ምን አገባው? እና ልክ that was ለእኔ ያ turning point ነው። በቃ ከዛ በኋላ እምነት አጣው። ከዛ በፊት እስከዛ ድረስ አብይን የሆነ ክፋት አለው፣ መጥፎ ነው፣ ይሄ ኦሮሙማ ቅብርጥሴ ምናምን የሚለውን አልቀበለውም የነበረ። ልክ that was that moment። በተለይ ደግሞ ከዛ ተናገረ። ዝም ቢልም እኮ ቆንጆ ነበረ። ወጥቶ ኖሮ ነው እያንዳንድሽ ጣልቃ እንዳትገቢ፣ ምንድን ነው ትግራይ ሲነሳ ምናምን ሲባል፣ አሁን ኦሮሞ ሲነሳ ምንድን ነው ችግሩ፣ ለምንድን ነው ምናምን ሲል ምናምን አገባው፣ like that's not his business፣ ምን አገባው። በስራዬ nature ምክንያት ብዙ ምልሽ የግል ባለሀብቱም ውስጥ ከመንግስት ባለስልጣናትም ውስጥ ብዙ contact ያደርጉሻል። ያለው frustration ከመንግስት ባለስልጣናት ውስጥ ልጆቹን ወይም ሚስቶቹን ወደ ውጭ አውጥቶ ቦታ ሲይዞ you know what እንትን የማይል ሰው የለም። በተለይ ደግሞ ይሄ ኢህአዴግ ከመጣ በኋላ የመጡ ይሄ ዶክተር ምናምን ማስተርስ በዚህ በ leadership ምናምን ይባሉ አይደለም፣ fake ሆነ። Like ጣራና ግድግዳ ምን ታደርጊዋለሽ? Like ሌላ ቦታ ወስደሽ ጣሪያውን ነቅለሽ ግድግዳውን ሲሚንቶ ምናምን በጥብጠሽ ቤት አሰሪበትም እና
ሰላም ጤና ይስጥልኝ። በያላችሁበት የፈጣሪ ሰላም ብዝት ይበል። ዛሬ እንግዲህ በጠዋት ወጣ ብለናል። የዛሬ እንግዳዬ በ social media ላይ በደንብ ታውቁታላችሁ። እኔ የምኖርበት ካናዳ በአገረ ቶሮንቶ የሚኖር ተወዳጅ ሰው ነው። በስደትና በኢሚግሬሽን ጉዳይ የተለያየ መረጃ ለኢትዮጵያንም ለኤርትራውያኖችን በማድረስ ታውቁታላችሁ። ነዋሪነቱ በቶሮንቶ ነው፣ ታውቁታላችሁ። የዛሬ እንግዳዬ ተክለ ሚካኤል አበበ ነው። ጠበቃ ነው። ለኪነ ጥበቡ ቀረብ ይላል። እድገቱ አርሲ ነገሌ ነው። ለዛም ይመስለኛል ወደ ስፖርቱም ደግሞ ጠጋ ይላል። ብዙ ጊዜ walk ማድረግና ሩጫዎችን እንደሚወድ አውቃለሁ። ለእኛም ሙያም በደንብ ቅርብ ነው። ቶሮንቶ ላይ በካልግሪም በዊኒፔግም አጠቃላይ በካናዳ ዙሪያ ባሉት በኢትዮጵያ ኢሚግሬሽን ጉዳይ ብዙ ኢትዮጵያኖችን ጉዳያቸውን ይዞ የሚሰራላቸው ጠበቃ ነው። ዛሬ እንግዳዬ እሱ ነው። እንግዲህ ወደ እሱ እየሄድኩ ነው። ብዙ ነገር ታተርፉበታላችሁ በቆይታችን ብዬ አስባለሁ። ተክልሻን pick ለማድረግ እየሄድኩ ነው። እኔ ዛሬ ያስሩጠኝ ምን ይበለኝ ምንም የማውቀው ነገር የለም። ብቻ ከቤቴ ጠዋት ተቀጣጥረን ወጥተናል። አብራችሁን ቆዩ። ካናዳና ሕጎቿ የሚለውን ነገር በአጭሩ እስቲ ባለችን ቆይታና ስለኛ ሙያ እናወራለን። አብራችሁን ቆዩ።
ደርሰናል። ተክልሻ እንድናገኝ ነው። እርግጠኛ ነኝ በሰዓታችን ደርሰናል። እርግጠኛ ነኝ ተክልሻም ጨርሶ ይሆናል። አባቢ ተክልሻዬ።
እንዴ፣ ቀድመሽ ነው እንጂ በጣም በጣም የሚገርም ነው። ከሰዓት ቀድመሽ በጣም። እኔ እኮ በቃ church ይረፍድብኛል
ኧረ እንደደረስኩኝ በሰዓት እንደዚህ ጊዜ ተሰጥቶ በጣም ደስ ብሎኛል ስላገኘው።
እኔም በጣም።
ተክልሻዬ።
ያልሞተ ሰው
ያልሞተ ሰው ይገናኛል። መሰንበት ነው አይደለ? ተክሌ ደህና በጣም አመሰግናለሁ የኔ ውድ፣ ስላገኘው በጣም ደስ ብሎኛል።
እንዴት ነሽ? ሰላም ነሽ? ሰዓት ያክብርልኝ። Of course, sharp.
Sharp.
Exactly.
አየህ አይደለ መሰልጠን።
ለመድሽ ማለት ነው። በቃ።
ማን ነው የለመደው? ሰው ያረፍዳል። እዚህ ሀገር እያረፈደብኝ ነው።
በጣም በጣም።
ሰው ያረፍዳል።
Still እኮ ስብሰባ ጀምረን በቃ የቅዳሴው ምናምን ደግሞ complain አደርጋለሁ ብዙ ጊዜ።
አይደለ late ሆናችሁ።
በጣም በጣም ያዘገዩታል።
ተመልከት። እኔ ከሀገሬ ይዣት የመጣሁት ስልጡን የሆነች ነገር ነች እንጂ ካናዳማ late ነው።
በጣም በጣም አዎ፣ በጣም በጣም ትክክል ነሽ። አዎ።
ተክሌ፣ እንግዲህ አንተ ተገኝተህ ሳይሮጥ መቅረት በጣም ከባድ ነው።
ከባድ ነው። በተለይ ካልጋሪ ደግሞ በጣም፣ ምክንያቱም negative ምናምን ነው፣ በረዶ ነው። In fact እንደውም ተጠርጓል።
ተጠርጓል በደንብ፣ አዎ።
አዎ፣ ተጠርጓል። አዎ።
ስለዚህ ዛሬ መሮጡ ይቅርብንና እንጫወት፣ እሱ ይሻላል።
Walk እያደረግን ቆንጆ ፓርክ አለች። ወደዛች ጋር ሄድ ብለን
ወደዛው እናድርገው፣ walk እናድርግ።
Walk እያደረግን ወግ እንጠርቅ።
ወግ አይ እኔ እኮ አንዳንዴ ተክልሻዬ ምን ያለው መሰለህ፣ ቲክቶኮች ላይ ምናምን የምትለቃቸውን ነገር ሳይ ተክልዬን ለማግኘት ከሀገር ቤት ጀምሮ ነበር ፕሮግራም ሳደርግ የነበረው እና እላለሁ፣ ቆይ ይሄ ሰውዬ የህግ ሰው ነው ነው አርቲስት
ወይስ አርቲስት ነው actor ነው ቄስ ነው ወይስ ምንድን ነው?
አርሲ ስላደገ እና ኃይሌን ሊተካ ነው የሚል
ወታደር ነው። በጣም በጣም ሩጫው must ነው። በቃ የራሴ lifestyle ሆኗል። ካልሮጥኩ የ2-3 ቀን በጣም በቃ ያቁነጠንጠኛል። And ደግሞ ስኳር የዛሬ 5-6 ዓመት አካባቢ ስኳር አለብህ ምናምን ስባል የግድ ስኳሩን ለመታገልም ጭምር ነው። ስለዚህ must ነው ያ።
የግድ ነው።
መሮጥ አለብኝ የግድ ነው። ስለዚህ የእኛ ስራ stressful ም ነው።
ግን ከቢሮ ሰዓት ጋር ተመቻችቶ እንቅስቃሴውን ታደርጋለህ ተክልሻዬ?
So ወሰንኩኝ። አንድ የሆነች የእንግሊዝኛ expression አለች፣ ለጤናሽ አሁን ጊዜ ካልሰጠሽ ለበሽታሽ ጊዜ ትሰጫለሽ የሚል expression አለ። I think በግርድፉ ስተረጉመው ማለት ነው።
ድንቅ ነገር ነች።
አዎ፣ ምክንያቱም አሁን ጊዜ ስለዚህ must በቃ ልክ እንደ መብላት፣ መጠጣት፣ እንደ መስራት መሮጥ፣ exercise ማድረግ ለእኔ በቃ የግድ ነው። የህይወቴ lifestyle እንደዛ ማለት ነው። የህይወቴ style must ነው በቃ።
ስለዚህ እዚሁ እንዳንጨርሰው ፓርካችን እንግባ፣ እንግባ ወደ መኪናችን።
በጣም ቆንጆ።
እሺ ተክልሻዬ፣ ዛሬ እንግዲህ walk ይሁን ሩጫው ቀርቷል። እንዴት ላለክልክ የማቅላችሁ ነገር የለም። የ20 ዓመት ቆይታውን በካናዳ እጠይቀዋለሁ። ወጋችንን እንቀጥላለን። ተከታተሉን።
እንትን ልክፈት በር።
ግባ ጋቢና።
በር ልክፈትልሽ።
ውይ እኔ ታድዬ በጣም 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 ይሄ የ Canadians ትህትና ነው።
Gentleman, yeah.
አመሰግናለሁ።
Be gentleman ይላሉ እዚህ ሀገር።
የኔ ውድ፣ thank you.
Of course.
ተከተሉን። እንግዲህ እንደሚታወቀው ወዳጄ ትልቁ የምወደው የማከብረው ተክልሻዬ እንግዲህ በተለያዩ ዲጂታል ሚዲያዎች ላይ ታውቁታላችሁ። በኢሚግሬሽን ጉዳይ የተለያየ መረጃ ወደ እናንተ ያደርሳል። አንዳንድ የተለያዩ ቪዲዮዎቹንም ይለቃልና እኔ እነዛን ቪዲዮዎች ሳይ ተክልሻዬ ብዙ ጊዜ ልብ የሚሰማኝ ምንድን ነው፣ እንዴ ይሄ ሰው ወደ ኪነ ጥበቡ ጠጋ ያለ ነው፣ ንባብ ላይ ያለህ ስሜት፣ ለኪነ ጥበብ ቅርብ መሆኑ ሲሰማኝ እንዴት ነው ኪነ ጥበቡን አምልጦ ሄዶ ወደ ሕግ የገባው ብዬ ጥያቄ ይፈጥርብኛልና ሕግን እንዴት አጠና? እንዴት ወደድከው? እንዴት ወደዛ ገባ?
ልክ ነሽ። Still ልቤ ስነ ጽሁፍ ውስጥ ስነ ጥበብ ውስጥ ነው ያለችው። Art በጣም ደስ ይለኛል። ሙዚቃ፣ ያው ቤተ ክህነት ነው right ያደግኩትኝ። ድቁና አንድ 9 ዓመት ቀድሻለሁ።
ኧረ እባክህ!
I don't know ታውቂ እንደሆነ እና አዎ፣ ቅዱስ ጊዮርጊስ ነገሌ አርሲ፣ አርሲ ነገሌ ይባላል ድሮ ቅዱስ ጊዮርጊስ ቤተክርስቲያን። ከዛ አቡነ ገብርኤል ነፍሳቸውን ይማረውና በኋላ አሁን ሲያርፉ የሐዋሳ አገረ ስብከት ሊቀ ጳጳስ ነበሩ። እሳቸው ያኔ ዘዋይ ሐመረ ብርሃን ገዳም መጥተው በ83 ዓመተ ምህረት ኢህአዴግ እንደገባ አካባቢ ክረምት ላይ ድቁና ተቀብያለሁ እዛ ክህነት። እና I think ቤተ ክህነት አንዱ ይመስለኛል factor። ከዛ በኋላ ያው በልጅነት እንደ አብዛኛው ኢትዮጵያዊ ነው ልብ ወለዶች እነ ፍቅር እስከ መቃብር፣ ከዛ ቆንጆዎቹ መጡ ደግሞ እነ ሰርቅ ዳንኤል ምናምን። ከዛ በኋላ የስነ ጽሁፍ ማህበርም ነበረን እኮ ብዙ ጓደኞች ኢትዮጵያ እያለሁ እነ ሁሴን ከድር ካወቅሽ፣ ሁሴን ከድር ታውቂያለሽ? ባይሉ ገብረ እግዚአብሔር፣ አቤ ቶክቻው፣ እነ ፍቅር ይልቃል፣ በእውቀት ስዩም፣ የሐመረኪ የስነ ጽሁፍ ማህበር የሚባል ነበር። አንድ ዓመት ተምሬያለሁ ተፈሪ መኮንን ትምህርት ቤት በ88 ዓመተ ምህረት በኢትዮጵያ።
የሚገርም
እና የዛን ጊዜ ሐመረኪን የስነ ጽሁፍ ማህበር የሚባል አቋቁመን ማዘጋጃ ቤት፣ አገር ፍቅር ዝግጅትና በየዓመቱ ዝግጅት የስነ ጽሁፍ ምሽት እናዘጋጅ ነበር።
የሚገርም ነገር።
ከዛ ባህል ማዕከል አዲስ አበባ ዩኒቨርሲቲ እያለሁ ደግሞ 6 ኪሎ ስገባ ባህል ማዕከል አለ አዲስ አበባ ዩኒቨርሲቲ ውስጥ በጣም ጠንካራ የሆነ 91፣ 92 በጣም ጠንካራ የሆነ የስነ ጽሁፍ ቡድን ወጥቶ ነበር። Revive የሆነ እንትን revival ነገር ነበር ማለት እንችላለን። ምንድን ነው የሚባለው ይሄ እንደ
የስነ ጽሁፍ ንቅናቄ
ንቅናቄ ነገር ነበር። Exactly እንደሱ ነበር እና I think እሱ ይመስለኛል እሱ ነው። Then ከዛ ሁለገብነት ደስ ይለኛል። ሰው አንድ ነገር ብቻ አይደለም አይደለም። ሀና አለች፣ okay፣ እናት ትሆኛለሽ፣ አርቲስት ትሆኛለሽ፣ ኦርቶዶክስ ክርስቲያን ልትሆኝ ትችያለሽ፣ ከዛ ወይ ሙስሊምም ልትሆኝ ትችያለሽ። የሆነ ነገር so ብዙ identity ነው ያለን። ስለዚህ እኔም ብዙ identity ነው ያለን። የሰው ልጅ life አጭር ስለሆነች በዚች አጭር ጊዜ ውስጥ የሚችለውን ሁሉ ነገር ማድረግ አለበት ብዬ አምናለሁ።
በአንድ ነገር አንገደብም።
ስለዚህ enjoy አደርገዋለሁ። ህግ ውስጥ የገባሁት እንግዲህ ይሄ injustice ከልጅነት ጀምሮ እንዴት እንግዲህ natural የመጣ ይሁን I don't know፣ ይሄ ፍትህ ሲዛባ ደስ አይለኝም፣ አልወድም። High school ጀምሮ ማለት ነው። High school ጀምሮ ተማሪዎች አንዳንዴ ሁሌ እናገራለሁ። ቤተሰባችን አራት father ኣችን አባታችን ጡረታ ወጣና 100 ብር ነበረች ጡረታው፣ 109 ብር actually። So ለዚህ ከፍላል ሚላል ምናምን እና ከዛ አመቱ መጀመሪያ ትምህርት ስንጀምር ካስታወሽ 20 ብር ክፈሉ ይባላል እና ሶስታችን ከገባን ትምህርት ቤት 60 ብር ይከፈላል። ስለዚህ no no no፣ ስለዚህ በቤተሰብ ነው መሆን ያለበት እንጂ በሰው አይደለም ብዬ እከራከራለን። ተማሪዎች ምናምን እናጫምጻለን፣ ትምህርት ይቆማል ምናምን። I think ያ ከዛ ሳይ አንዳንድ ፍትህ ሲዛባ የትም ቦታ ላይ ቤተክርስቲያን ሊሆን ይችላል፣ እድር ውስጥ ሊሆን ይችላል፣ ሰፈር ውስጥ ሊሆን ይችላል፣ ቀበሌ ሊሆን ይችላል። ለምሳሌ መታወቂያ ስታወጪ I think እሱ መሰለኝ የዚህ የፍትህን ዳኛ የመሆን ህልም ነበር። የዳኛ ወይ አቃቤ ህግ የመሆን፣ ፍትህ የማስፈን ራዕይ በልጅነት ነበር። I think በዛ ምክንያት ይመስለኛል ወደ ህግ የገባሁት።
ስለዚህ ተክልሻይ ካናዳ ባትገባ አገር ቤት ብትሆንም በህጉም በኪነ ጥበቡም መቀጠልህና መገናኘታችን አይቀርም ነበረ።
Definitely law school ነበርኩ አይደለም? እዛ እያለሁ እኮ አራተኛ ዓመት ህግ ትምህርት ቤት ሳልጨርስ አንድ ዓመት ሲቀረኝ ነው አመፅ ተፈጠረ።
ከዛ ነው የወጣው።
የተማሪዎች ያው ወደ ኬንያ ተሰደድኩኝ። Definitely art ኡ ላይማ እንገናኝ ነበር። ብዙ ነገር you never know፣ ብዙ ነገር ሊከሰት ይችል ነበር።
አይቀርልኝም ነበረ። የሚገርም ነገር ነው። እንግዲህ ወደ ካናዳ ከመጣ በ almost 20 ዓመት እንደሞላህ አውቃለሁ። ያኔ በነበረው የተማሪ ንቅናቄም እንደወጣ የሚታወቅ ነገር ነው። እንዴት እስቲ የነበረውን ሁኔታ እስቲ አስታውሰኝ። እንዴት ነበር ወደ ካናዳ የገባው? ካናዳ እንዴት ተቀበለች?
2005 በፈረንጆቹ በምርጫ 97 ጊዜ።
97 ነው።
97 ነው።
ንቅናቄ ፈጥራችሁ
ምርጫ ነው የምርጫ ነው። ኬንያ 4 ዓመት ቆየዋ። 93 ነው እኛ ከኢትዮጵያ የተሰደድነው በኢትዮጵያ ዘመን አቆጣጠር 93 ነው።
ኦ፣ ቀድማችሁ ነው የወጣችሁ?
93 exactly። ከ4 ዓመት በኋላ ነው የ97 ንቅናቄ የተፈጠረው። So 93 ካስታወሽ 90 ላይ ጦርነት ጀመረ ኢትዮጵያና ኤርትራ። 90 ከ2 ዓመት በኋላ 90 በፈረንጆቹ 97 ጀመረ። Then 2000 ላይ አበቃ ጦርነቱ። So 93 ላይ ጦርነቱ እንዳበቃ ህወሓቶች ተከፋፈሉ አይደል? እነ ስዬ አብርሃ ምናምን ታሰሩ፣ እነ መለስ ክንፈ አብርሃ፣ ክንፈ intelligence የስለላ ድርጅት የነበረው እሱ ተገደለ።
እሱ ተገደለ።
Then ተሰደድን እኛ፣ አመፅ ተፈጠረ፣ ተሰደድን። ከዛ በኋላ 4 ዓመት ቆይቼ ልክ ምርጫ 97 ዋዜማው ላይ ነው ካናዳ የገባሁት 2005 በፈረንጆቹ። እሺ እዚህ ስትመጣ ክፍለ ዘመኑ ይዛባብናል። 97 ላይ ገባሁኝ። And አሁን ኤፕሪል ሚያዚያ ሲመጣ ሚያዚያ ላይ ገባሁት። And ሚያዚያ ላይ እንትን ቫንኩቨር የምትባል ከተማ አለች ቆንጆ፣ ወደዚህ ወደ west ነው። በጣም very beautiful beautiful British Columbia ነው motto ኣቸው ራሱ የየከተማው አለ አይደል motto የየሀገሩ።
እውነት ነው።
እና እዛ ገባሁኝ። I mean ያው አዲስ ስትሆኚ በጣም ይሄ confusion አለ፣ ግር ይልሻል፣ ግራ ይገባሻል። እኔ ከሰው ጋር ነው በጣም የለመድኩት። Like ስደት ላይም ተማሪ life፣ የቤተ ክህነት life አብዛኛው ከሰው ጋር ስለነበረ ልክ ስመጣ ነጮች ናቸው የተቀበሉ family እና ግራ ገባኝ። በቃ እምልሽ ምግቡም አይስማማሽም እና በጣም በጣም ግራ የሚያጋባ ጊዜ ነበር actually። እና ብዙ ጊዜ እሱን ነው የምመክራቸው እዚህ አዳዲስ የሚመጡ ሰዎች፣ እንደ ስደተኛ አይደለም፣ even እንደኔ አሁን ስመጣ permanent resident ሆኜ ነው የመጣሁት። Like ወረቀት ይዤ everything ምናምን መብት ኖሮኝ ነው። ግን still በጣም ግራ ገብቶኝ የመጀመሪያዎቹ 2-3 ሳምንታት በጣም በቃ እንደውም I think አለቅስ ነበር መሰለኝ። በጣም ጭንቀት ነበረ። በጣም depressed ሆን ነበር። በኋላ ላይ አበሾች ተገናኘው፣ ቤተክርስቲያን ሄድኩኝ። ጓደኞቼ አትክልት ተሰፋ የሚባል ሚዲያ ጋዜጠኛ ጓደኛ አለኝ። እሱን አገኘሁትኝ እና ለምድ ያለው ለማዳ ነኝ። Like ቶሎ ተላመድኩኝ ከሰው ጋር። ከዛ በኋላ በቃ ምልሽ manage አለ ጎበዝ ሆንኩ። Community ውስጥ እሳተፋለሁ፣ ቀሰቅሳለሁ፣ አስተባብራለሁ። ሰልፍ ነው፣ መፈክር ነው፣ እንደ ሙዚቃ ነው፣ ጭፈራ ነው ምናምን ነገር። እንደ ከዛ ስራም ጀመርኩኝ። በቀላሉ እየለመድኩት መጣ።
እየተለመደ መጣ።
እየተለመደ አዎ።
ደስ የሚል ነገር ነው። እንደው እንደ ጠበቅካት አገኛት ካናዳ እንደገባ? ናይሮቢ ሆነ እንግዲህ ከሀገር ወጣ፣ ናይሮቢ በስደተኛ ካምፕ ቆየህና ስለ ካናዳ ሲነገር የነበረው፣ ስትሰማው የነበረው ነገር እና እዚህ ካናዳ ከገባ በኋላ የነበረው ነገር፣ ያሰብካትን ካናዳ አገኛት?
To be honest ረስቼዋለሁ። ልክ የዛሬ 20 ዓመት እንዴት አይነት ስሜት እንደተሰማኝ እንዳልሽው ጥሩ ጥያቄ ነው፣ ግን ረስቼዋለሁ። ትክክለኛ exact ስሜቴን ረስቼዋለሁ። ግን እየኖርኩ ስመጣ በጣም በቃ በጣም fascinate እያስደነቀኝ፣ ሁሌ የሚያስደንቀኝና በቃ በተለይ ልዩነታችን ከኢትዮጵያ ጋር ያለው ይሄ በተለይ ፍትህ ስርዓትን የተመለከተ፣ ስለ ሕግ፣ ስለ ሰብአዊ መብት፣ ስለ ጉዳይ አፈጻጸሞች ያሉ ነገሮች፣ የሆነ ቦታ ሄደሽ ልታስፈጽሚ ይሄ ቢሮክራሲው ማነስ፣ ማነቆ፣ corruption፣ ሙስና አለመኖሩ፣ ይሄ treatment mistreatment፣ የፖሊስ mistreatment የለም። በጣም ከዛ ደግሞ ጠበቃ ሆኜ ደግሞ ሳየው በጣም በጣም ከሚጠበቀው በላይ እያስገረመኝ እያስደነቀኝ እና ሁል ጊዜ በቃ fascinate እና እድለኛ ነኝ፣ ሁል ጊዜ እድለኛ ነኝ ነው ብለው actually አሁን ጠበቃ ሆኜ ጥሩ ስራ ቢዝነስ መስርቼ የተወሰነ ምልሽ ሀብት ትንሽም ቢሆን ስለያዝኩኝ ሳይሆን even በድህነት ዘመን በዛ በመጀመሪያ ጽዳት ነው የሰራሁት ስመጣ።
ልጠይቅ ነበር። አይገርምም? መጀመሪያ ስራ
ልክ ስመጣ ያው ስራ በጣም አይገኘው። አንዱ ስራ አለማግኘት ራሱ አንዱ እሱ ነው stressful የሚሆንብሽ። አንድ ወር 2 ወር ስትቆይ በጣም በቃ ግራ ይገባሻል። So የመጀመሪያ እና አትክልት የሚባሉ ጓደኞች ያገኘኋቸውኝ። So ሰው እዚህ ሀገር ስራ የምታገኘው በሰው በሰው ነው። So ጽዳት ነው የመጀመሪያ 2 ወር ጽዳት፣ Servantage የሚባል company አለ። So ቫንኩቨር ብትሄጂ በቃ ህንፃዎች ሁሉ ምናምን ካየሽ በቃ ይሄ ተክሌ ያጸዳው ህንፃ ነው እና አንድ ሁለት ወር እንዳለ በቃ።
አጽድቼሻለሁ ትላለህ።
እና ከዛ በኋላ ግን ምንድነው ግን ህልም ነበረኝ። አሁን ለምሳሌ ጽዳት ሳጸዳ የ office ትልልቅ building ኦች ናቸው። 30 40 ህንፃ ነው እንትን ፎቁ and law office ኦች አሉ። ብዙዎቹ law office ኦች ከተማ ውስጥ አሉ። ይሄ ቢዝነስ ትልልቅ እና so I know ጠበቆች ስመለከት ማታ ሲሰሩ ወረቀት ደርድረው ምናምን ስመለከት፣ ይሄ መዝገብ ይሄ law book ኦች አሉ ምናምን ስመለከት አንድ ቀን I will be one of course, definitely 100%, 100% እና you know what እላለሁ።
የኔ ነው ትል ነበረ? ሲሙች በላይ
ግን በእርግጥ በጥብቅና መልኩ ላይሆን ይችላል። Researcher ሆኜ ሊሆን ይችላል። ማለት የነጮች ፍርድ ቤት እዚህ ቀርቤ በእንግሊዝኛ ተናግሬ client ኦችን represent አድርጌ በ family፣ በቤተሰብ፣ በወንጀል ጉዳይ፣ በኢሚግሬሽን ጉዳይ እንደዛ አደርጋለሁ የሚል ድፍረቱ አልነበረኝም። ግን at the same time ግን የሆነ ቀን ግን አድጌ የሆነ achievement ላይ እንደምደርስ ግን ተስፋ አደርግ ነበር።
ስለዚህ ይሄ ስሜት ይሰማኛል፣ ቀጥይበት በለኛ፣ በርቺ በለኛ። እኔም እንደዚህ አይነት ስሜት ይሰማኛል። የሆነ አንድ የተሻለ ቦታ ላይ በሙያዬ በ entertainment ኡም በፊልም ኢንዱስትሪም የሆነ ቦታ ላይ ሀናን አገኛታለሁ የሚል እሳቤ አለኝ።
ቦታ አለ always። ማለት አንኳኩተሽ ቆፍረሽ፣ አንኳኩ ይከፈትላችኋል አይደል? በጣም ከቆፈርሽ dig ካደረግሽ ግን ጥረት ያስፈልገዋል። እኔ ብትመለከቺ 2014 እንግዲህ ከመጣው ከ9 ዓመት በኋላ ነው license ኤን ያገኘሁት። So it took me 9 years። So የመጀመሪያውን 2 ወር ጽዳት፣ ከዛ ለ5 ዓመት ምናምን አካባቢ law school ስማር ትምህርት ቤት ዘበኛ ነበርኩኝ። ወይም ጥበቃ security ይባላል፣ security guard ይባላል። Just ዘበኛ ነው የምትሆኚው basically። Again ምልሽ ማታ ማታ ህንፃዎችን እየሄድኩኝ እጠብቃለሁ፣ ግን አነባለሁ። So ጥበቃ ላይ ሆኜ አነባለሁ። You know what፣ አንድ ቀን እንደዚህ ሆናለሁ፣ you never know፣ ሀገሬ ወይ ስመለስ ይጠቅመኛል ምናምን እያልኩኝ ትምህርት የተማርኩና so አንድ article ጋዜጠኛ አለች ያምሪ የምትባል፣ ያምሮት ታደሰ። እሷም እንደዚሁ ከኢትዮጵያ መጥታ ተምራ ጎበዝ ጋዜጠኛ ሆናለች፣ successful ነች ጋዜጠኛ። እሷ article ጻፈችና ስትጽፍ የ17 ዓመት ጉዞ በድል ተጠናቀቀ የሚል አይነት ነው actually። ምክንያቱም ከዩኒቨርሲቲ ገብቼ 4 ዓመት ተማርኩኝ፣ ኬንያ ሌላ 4 ዓመት ቆየሁኝ። ስደት ላይ እዚህ መጥቼ 9 ዓመት፣ 17 ዓመት almost ፈጀብኝ license ኤን ይዤ practice ለማድረግ። Then ይሄ license ማግኘት ነው። License በራሱ ደግሞ successful አያደርግሽም።
መስራት አለብህ።
License ኡን ይዘሽ ከዛ በኋላ ቢዝነስ ነው፣ ስህተት ትሰሪያለሽ፣ ልትከሰሺ ትችያለሽ። ይሄ law society ይባላል የኛ፣ ይሄ ጠበቆችን regulate የሚያስተዳድረው። ዝም ብሎ ጠበቃ ስለሆንሽ ሄደሽ እንደፈለግሽ መግባት መውጣት አይደለም። ኦዲት ያደርጉሻል። ገንዘብ የምትቀበይውን፣ የምትለቂውን፣ የምትከፊውን፣ receipt መቁረጥሽን፣ client ኦች invoice መላክሽን፣ communicate ማድረግሽን ትከሰሻለሽ ሁሉ። በጣም ከተከሰሽ በጣም በቃ ሌላ stressful ነገር ነው። ይሄን ቢዝነስ መሳቡ ምክንያቱም ደንበኛ ይፈራል። አንቺ ስትመጪ ከኢትዮጵያ ጠበቃ ከፈለግሽ ተክሌ ነው፣ አይ ገና እሱ እኮ ገና መጀመሩ ነው። ስለዚህ አንቺ ጋር አይመጡም ሰዎች፣ ሌላ ቦታ ይሄዳሉ።
ስለዚህ ያንን ነገር እምነት ለማግኘት
ያንን trust ራሱ ተአማኒነት መፍጠር በጣም በጣም challenging ነው። But still ግን ማለት ካንኳኳሽ፣ ከጣርሽ አመትም 2 አመትም 10 አመትም ይፍጅ ግን you can ቦታ አለ ላንቺ ነው የምልሽ።
ይመጣል ይመጣል።
ቦታ አለ always።
ደስ የሚል ነገር ነው። ተክልሻዬ፣ እንግዲህ ያለነው ካናዳ ነውና በብዛት የምንሰማቸው ነገሮች አሉ። ብዙ ድርጅቶች ኮፍያ እናድርግ፣ ቅዝቃዜ አለ። ጆሮ ጆሮ ጠለበኝ እናቴ፣ በኋላ ጆሮ ለማስቆረጥ ይዘኝ
ኧረ ጉንፋኑ ብርዱ ምናምን።
የጉንፋን ስሜትም አለ። ካናዳ ለመግባት ይሄን ያክል ክፈሉ፣ ጉዳይ እናስጨርስላችኋለን፣ ወደ ካናዳ መምጣት ቀላል ነው ምናምን የሚባሉ ነገሮች social media ው ላይ በጣም ይራገባል እና እንደው ይሄንን ነገር ብዙ ትሰራበታለህ አይቻል በራስህም ቻናል ላይ፣ ግን እንደው ለእኔ ቤተሰቦች ለሚከታተሉን ሰዎች ካናዳ እንዴት ነው የሚገባው? ይሄስ ድርጅት ልክ ነው ወይ? እውነት ወደ ካናዳ በዚህ መንገድ መግባት ይቻላል ወይ? የኢሚግሬሽን ሁኔታው እንዴት ነው?
እንግዲህ መሰለሽ ኢትዮጵያ ውስጥ ይሄ agent ኦች፣ ደላላዎች የሚባሉ አሉ እና የተወሰኑት ይሳካላቸዋል። ዞሮ ዞሮ ግን እንደ መሰለኝ ስገምት ለምሳሌ 100 ወይም 1000 case ሞክረው ከዛ ውስጥ 10ሩ ሊሳካላቸው ይችላል። አብዛኛው ግን አይሳካም። ስለዚህ trial and error ነው and because ተሳክቶላቸው የመጡ ሰዎች ታውቂያለሽ። ለምሳሌ አሁን ኢትዮጵያ አሁን በዚህ ዓመት ስታቲስቲክስ ጓደኛዬ ልዩ ሰው ጠበቃ ነው፣ እሱ ሌላ እንደዚሁ successful ሲነግረኝ በዚህ ዓመት አሁን እስካሁኗ ሰዓት ድረስ ወደ 27,000 applicants ናቸው ያመለከቱት ለ visiting visa ለምሳሌ ከኢትዮጵያ ማለት ነው።
አዎ፣ ልዩ እከታተለዋለሁ።
So visitors ይሄ temporary resident visa ይባላል TRV። So ይሄ ማንም ይጨምራል፣ በጉብኝት ይመጡንም ይጨምራል፣ ተማሪዎችንም ይጨምራል፣ temporary workers ንም ይጨምራል። ከዚህ ውስጥ 3000 ምናምኑ ነው ቪዛ የተሰጠው actually። Okay፣ ከ27,000 24,000 ምናምኑ አልተሰጣቸውም። ስለዚህ እነዚህ ሰዎች በደላላ አማካኝነት ሞክረው ከሆነ እንግዲህ የተወሰኑ 3000 ተሳክቶላቸዋል፣ 24,000 አልተሳካለትም። ስለዚህ ሰዎች ያው risk ወስደው ነው የሚገቡት። ግን ስለዚህ ጥሩ ነገር ነው የምመክረው ጠበቆችን፣ professional የሆኑ፣ licensed የሆኑ፣ ኃላፊነት ያለባቸው፣ የግድ እኔም ማለት አይደለም፣ ግን በካናዳ መንግስት በፌዴራል መንግስቱ ወይንም ደግሞ በ province ኦቹ፣ የእናንተ አልበርታ ነው፣ የኛ ኦንቴሪዮ ነው፣ የሌሎቹ ደግሞ ብሪቲሽ ኮሎምቢያ ነው፣ ማኒቶባ ይባላል፣ ኬቤክ ይባላል። በየ province ኣቸው እውቅና የተሰጣቸው ባለሙያዎች አሉ፣ ጠበቆች ወይም immigration consultant ኦች የሚባሉ። ስለዚህ እኔ እነሱ ማናገሩ ይሻላል ነው የምለው። Agent ኦቹ አብዛኞቹ፣ ሁሉም ማለት አልችልም ሀኒቾ፣ ምክንያቱም fair ም አይደለም።
የተሳካለት
አዎ፣ አብዛኞቹ just በ trial and error ነው፣ እንሞክረው እንተኩስ ነው፣ በጨለማ ውስጥ እንደመተኮስ አለ አይደለም። ድንገት target ኡ ከመታ መታ፣ ካልመታም በቃ የራሱ ጉዳይ አይነት የሚለው። አብዛኞቹ ደግሞ አጭበርባሪዎች አሉ። Purely አጭበርባሪዎች። Even እናንተ ጋር እዚህ ከዚህ በተደጋጋሚ ማስታወቂያ አለ። እናንተ ከተማ ካልጋሪ ያለ ሰው አለ በተደጋጋሚ ሰዎችን ገንዘብ የበላ፣ ያስለቀሰ፣ ደም እንባ ያስለቀሰ፣ የሙት ልጆችን የዘረፈ እንደዚሁ ሰው አለ። ከዚህ በፊት አንስቼዋለሁ። And so አብዛኞቹ አጭበርባሪዎች ናቸው። ከዛ በተረፈ በጣም የምናገረው ነገር እንግሊዝኛ ቋንቋ የሚችሉ ሰዎች ካሉ የካናዳ እንትን ሚስጥር አይደለም። Like የካናዳ everything በቃ የካናዳ መንግስት canada.ca ወይም cic.gc.ca ላይ ከገባሽ በቃ everything እኮ ነው ብለሽ ቪዛ አንድ ሰው እንዴት ነው የሚሰጠው manual አለ።
Website ኡ ላይ ስትገባ
100፣ 200፣ 1000 ገጽ manual። መጀመሪያ እንደዚህ ይሆናል፣ እንደዚህ officer ኡ እንዴት እንደሚወስን ራሱ፣ like officer ኡ ለአንቺ ቪዛ ይሰጥሽ በትዳር ሊሆን ይችላል፣ በትምህርት ሊሆን ይችላል፣ የምትመጪው በጉብኝት ሊሆን ይችላል፣ ለሕክምና ሊሆን ይችላል፣ ለስብሰባ ሊሆን ይችላል፣ ለስፖርት ሊሆን ይችላል። ምንድን ናቸው factor ኦች consider የሚያደርጋቸው? ምንድን ነው የሚያየው? ሀብት ነው ወይ? ከዚህ በፊት ጉዞ ነበረሽ ወይ? ቤተሰብ አለሽ ወይ? ስራ አለሽ ወይ? ትምህርት አለሽ ወይ? የሚያስመልስሽ ነገር ወደ ሀገርሽ። ዋናው ብዙ ጊዜ ቪዛ ትመለሻለሽ ወይ ነው ማለት በቋሚነት ለመኖር እዚህ ካልመጣሽ ማለት ነው። በትዳር ሲሆን በቋሚነት ነው የምትመጪው፣ ግን በጊዜያዊነት ለመምጣት ትመለሻለሽ ወይ ነው ዋነኛው ጥያቄ።
እሱ ነገር ሊያሳምናቸው የግድ ነው።
አንድ ሰው ደግሞ የሚመለሰው ምን ሲሆን ነው? ትዳር ሲኖረው፣ ልጆች ሲኖሩት፣ ሀብት ንብረት ሲኖረው፣ ስራ ሲኖረው፣ የሆነ tie ከዛ አገር ጋር ትስስር ሲኖረው ነው። ትስስር የሌለ ሰው
መቶ አይመለስም ብለህ ያስባል።
Most likely ያ ማለት ነው። ሊመለስ ይችላል፣ ግን unlikely ነው ማለት ነው። እና so በቀጥታ የካናዳ website ላይ ስላለ እንግሊዝኛ የሚችሉ ሰዎች፣ የማይችሉም ሌላ ሰው ተውሰው ተበድረው አስቸግረው I think ቢያዩት everything straightforward ነው።
ስለዚህ ወደ ደላላ ምን አስኬዳቸው?
ምንም የሌለባቸውም።
ብራችን ለምን ትበላላችሁ?
ከሄዱም ግን professional የሆኑ licensed የሆኑ፣ exactly, so licensed የሆኑ ሰዎች ዋስትና ይሰጣሉ ማለት አይደለም። Okay፣ ምሳሌ እኛ ካመለከትንላቸው ሰዎች የተወሰኑት successful ይሆናሉ፣ የተወሰኑት still fail የሚያደርጉ አሉ። ግን እነግርሻለሁ፣ ይሄ listen አንቾ፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ probability በጣም ይሄን ያህል ነው፣ አያስኬድሽም፣ ይቅርብሽ ይሉሻል። Sometimes you know what, ይቅርብሽ or እነዚህ እነዚህ ነገሮችን አድርጊ ከማመልከትሽ በፊት ምላቸዋለሁ። ለምሳሌ አሁን እኔ ራሴ ዘመዴ last week ግብዣ የላኩለት ዘመዴ አለ እና ሳየው ባለፉት 2-3 ሳምንታት ከኢትዮጵያ የሚያመለክቱ ሰዎች በሙሉ በቃ almost all ማለት ትችላለች blanket refusal ነው እንዳለ፣ በቃ እንዳለ በጅምላ ጅምላ ጭረሳ ጭፍጨፋ ይባላል አይደል? ጅምላ እንትን ነው በቃ እንደ refusal።
አስወገዱን። አዎ።
ስለዚህ ምን አልኩትኝ፣ you know what, maybe አመቱ ይሄ የፖለቲካውም ጉዳይ የምርጫም ክርክርም አለ አይደል? ምናምን ኮታቸውን ጨርሰውም ሊሆን ይችላል የዚህ አመትን፣ just በግምት ነው፣ በ common sense ማለት ነው። ስለዚህ ለአንተ አሁን ማመለከት ከአንድ ወር በኋላ ማመለከት ለውጥ ስለሌለው ለምን January ውስጥ አታመለክትም? Because ለ July ነው የሚመጣው እሱ የሚል ምክር ሰጠሁት ማለት ነው። Like ዘመዴ ነው፣ ጓደኛዬ ነው፣ client ኤም ቢሆን እንደዛ ነው የምለው። Listen what
ሊሆንም ላይሆንም ይችላል። ይሄኛውን ጊዜ ተጠቀሙ።
Exactly፣ በዚህ ጊዜ ይሻልሻል። So I think ይሄ ነው ልሰጥ የምችለው ምክር። ከዛ በተረፈ ግን risk አለው። Risk እንወስዳለን በህይወታችን ውስጥ፣ ሊሳካ ይችላል፣ ላይሳካ ይችላል።
እውነት ነው፣ እውነት ነው። እንደው መቼም ስደት ላይ ባለ ነገር ላይ ነው ጥብቅናውን ላይ የምትሰራው። በጣም ብዙ ኢትዮጵያኖች፣ ኤርትራውያኖች ወደ እናንተ ቢሮ ቶሮንቶ እንደሚመጡም ካልግሪም እንደሚመጡ አውቃለሁ። እንደው ስለ ስደት ግን ተክልሻ ምን ይሰማዋል? ምን ይለኛል?
ስደት ድብልቅልቅ ያለ ስሜት ነው። ስደት በጣም የተደበላለቀ ነው። Sometimes በቃ አዝናለሁ። Like life እንዳልኩ short ነው። በተለይ recently አንድ አብሮ አደጌ ጓደኛዬን አጣሁኝ በ November 16 ላይ፣ ወንደሰን፣ በጣም ጥሩ ወንድሜ ጓደኛዬ፣ ሶስት ልጆች አስቀምጦ፣ like you don't believe፣ እኔ እና አንቺ ማለት ነው ዛሬ እንደዚህ እናወራለን፣ then ከተወሰነ ቀን በኋላ ተክሌ is gone ብትባይ ማለት ነው you don't believe። እና ስለዚህ ይሄን ሳስበው ነው እናቴ ጋር ለምሳሌ 20 ዓመት እንግዲህ ከእናቴ፣ ከእህቴ፣ ከእህቶቼ፣ ከወንድሞቼ፣ ከአብሮ አደጎቼ ይሄ ምናምን ተለያይተሽ ኖርሽ እና ከዛ life meaning ታጭበታለሽ።
አሳዛኝ ነበር።
በጣም ከተፈላሰብሽ፣ እንዲህ ካልተውሽው በስተቀር ችላ ብለሽ sometimes ልትነቂ ትችያለሽ። በቃ ምንድን what is the meaning of life ማለት ድንገት እንደዚህ ምንጠፋ ከሆነ even እድሜ ሙሉ እድሜ እንኳ ብንኖር ነው የምልሽ። Let's say የሰው ልጅ እድሜው 70 ቢበዛ 80 ነገር። ስለዚህ even 80ውን እንኳ ኖርን ቢባል ነው የምልሽ፣ 80ም አጭር ነች። ያችን ጊዜ ከምትወጂው ሰው ጋር ካላሰለፍሽው then what is the meaning of life? So ከእሱ አንጻር ስታዩ ስደት ያበሳጭሻል። ግን at the same time ደግሞ የሰው ልጅ ማደግ፣ መለወጥ፣ መበልጸግ እልፍ ካላሉ ምንድን ነው እልፍ አይገኝም ይባላል አይደል? So ስታዩ ከ opportunity አንጻር ስታዩ እኔ በጣም እንደውም ኬንያ እያለሁኝ ነው actually, you know what, የስደት እንትን የኢትዮጵያ መንግስት ልክ ይሄ national service ብሔራዊ ግዴታ አለ አይደል? እንደውም ስደት እንደ ብሔራዊ ግዴታ መሰጠት አለበት ሁሉ ያልኩበት ነበር። ምክንያቱም ኬንያ ስገባ 93 ዓመተ ምህረት ልጅ ነበርኩኝ፣ በ22 23፣ well actually እንደዛ ነው፣ 21 ወይ 22 ዓመት አካባቢ ነኝ። And so ምንም አላውቅም። ዩኒቨርሲቲ ገባው፣ የሆነ ሰልፍ አመፅ ምናምን ነበረ። አልበሰልኩኝም። ብዙ ስለ ህይወት ተሞክሮ የለኝም። በልጅነቴ ቤተሰቦች ናቸው የሚያበሉ የሚያጠጡኝ። ከዛ መንግስት ነው የሚመግበኝ የነበረው። ከዛ ኬንያ ላይ ሲሄድ በቃ ምንም በቃ አውላላ ሜዳ ላይ በረሃ ላይ በቃ ምንም እንትን አልኩ እና ህይወትን ተማርኩኝ። ኬንያ ልክ ሳይ you know what በቃ አበሰለኝ፣ ትንሽ አበሰለኝ ስደት። እና እሱን ሳየው ጥሩ ነው። I mean መውጣት ነው። በተለይ ኢትዮጵያ አሁን ባለው ሁኔታ በጣም ከባድ ነው። Like የፖለቲካውን ትተህ ነው፣ I don't ፖለቲካ እንዴት ነሽ አንቺ? ይቅርብሽ፣ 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 ፋኖ ፋኖ ይቅርብሽ። እና I mean ፖለቲካው ትተሽው ራሱ ማለት ነው። Let's say ፖለቲካውን ትተነው ኢኮኖሚው ሀገሪቷ ኢትዮጵያ ድሃ ነች በብዙ ነገር፣ ማለት የተፈጥሮ ሀብት ሊኖራት ይችላል። ግን የተፈጥሮ ሀብት በራሱ ምልሽ አውጥተሽ እዚህ አሁን አልበርታ እናንተ ጋር ነዳጅ በሽ ነው። ግን ነዳጁን አውጥተውት አሜሪካ ነው ድፍድፉን አለ የሚለው፣ እዛ ነው የሚያጣሩት ምን የሚሉት ማለት ነው። Even ካናዳ እንኳን rich ሀገር ነው። So እንደ ኢትዮጵያ ያለ ሀገር ቴክኖሎጂ የለንም፣ እውቀቱ የለንም። ከዛ በጦርነት ምክንያት ተመልከች ከ50 ዓመት በላይ ከ1960 ይሄ 50ዎቹ የሻዕቢያ ተመሰረተ። ከዛ ህወሀት መጣ፣ ከእነ OLF ምናምን ነበሩ፣ እነ ONLF፣ ከዛ ቀጠለ ኢህአዴግ መጥቶም 27 ዓመት፣ እነ ግንቦት ሰባት ደግሞ እንደገና ገቡ። እንደገና አብይ ሲመጣ ይሻላል ነበር። ይኸው የምትመለከችው ነው። ስለዚህ በዚህ ሁኔታ አገሪቱ ሰላም እንኳ ቢኖር ነው የምልሽ፣ ኢትዮጵያ ሰላም እንኳ ቢኖር 130 ልንደርስ ነው አይደል? So ከ50 ከመቶ በላይ ኢትዮጵያ ህዝብ እድሜው ከ30 ዓመት በታች ነው። ከዩኒቨርሲቲ ሁሉ ወጥቶ ዶክተሮች፣ ኢትዮጵያ እኮ ማለት medical doctors ስራ አጡ ኢትዮጵያ ስትይ እኮ you don't believe it, like you don't believe it። ማለት አንድ ዶክተር፣ አንድ psychiatrist ለ1 ሚሊዮን ምናምን ሰው ነው ኢትዮጵያ ውስጥ፣ ለ1 ሚሊዮን ሰው ነው አንድ psychiatrist። የለም የስነ ልቦና እንትን ማለት ነው። So በዚህ ሁኔታ አቅም የላትም ኢትዮጵያ ማለት ነው። አቅም ስለሌላት I think እኔ ስደት መሞከሩ፣ መጣሩ፣ ወጣ ብሎ መጥፎ አይደለም ነው የምለው። Actually and ከወጣሽ ከጣርሽ እውነቱን ለመናገር ይሄ ሰበብ ካላበዛሽ፣ አንዳንድ ሰዎች ሰበብ ያበዛሉ። ተሰደው በቃ እንዲህ ሆኜ በዚህ ወጥቶ የእናቴ መቀነት ጠለፈኝ ምናምን፣ just መጣር ማንኳኳት፣ challenge ኦች አሉት፣ ፈተናዎች አሉት። እነሱን ፈተናዎች ለመቋቋም ከጠነከርሽ I think it's okay ነው። እኔ ያው it's okay ነው የምለው። በቃ አገራችን አትችልም፣ ሞልቷል፣ space ም የለም።
ተክሌ፣ እንግዲህ የእናንተ ቢሮ በጣም ብዙ case ኦችን እንደሚይዝ አውቃለሁ እና እንደ ከባዱ case የምትለውና still እስካሁን በውስጤ እንደ ተቀምጧል ይሄ case ከባድ ነው የምትለው case፣ የምታካፍለኝ case አለ?
አያይዘም ደግሞ ቢሮአችሁ ይበልጥ ምን ላይ አተኩሮ እንደሚሰራ እሱንም
Okay፣ ቢሮአችን አብዛኛው ወደ 60% የሚሆነው፣ 60 65% የሚሆነው ስራችን የኢሚግሬሽን እና refugee law ነው። የስደተኞችና የዚህ የ immigrants ህግ ነው። እሱ ላይ ነው የምንሰራው አብዛኛው። የተወሰኑ የ federal court ጉዳዮች ይግባኞችን እንሰራለን። የተወሰኑ የወንጀል case ኦችን፣ የ domestic violence case፣ እዚህ ሀገር የልጆች መደብደብ፣ ባልና ሚስት መደባደብ፣ ጓደኛ boyfriend girlfriend፣ መጠጥ ቤት ውስጥ መደባደብ፣ እነሱ እነሱ case ኦችን እንይዛለን። የተወሰኑ ደግሞ የ family የቤተሰብ ህጎች፣ again ባልና ሚስት ሲለያዩ ልጆችን ማን ያሳድግ፣ ማን custody ይውሰድ፣ ስለ ትምህርታቸው፣ ስለ ሃይማኖታቸው፣ ስለ ውሏቸው የሚሉ case ኦችን፣ የሀብት ክፍፍል የተመለከተ እነሱ እነሱን እንሰራለን የተወሰነ percent። And almost ሁሉም case የእኛ ስራ የህግ ስራ ብቻ አይደለም ማለት ትችላለሽ። እንደ therapy ም ጭምር ነው፣ እንደ አማካሪም ሐኪምም።
ታማክራለህ።
Because አበሻ ጋር ሲመጣ አንድም ጠበቃ አንድም ባለጉዳይ አበሻ ጠበቃ ብሎ ሲመጣ ነጩ ጋር እኮ መሄድ ይችላል በአስተርጓሚ። አበሻ ጋር ሲመጣ ግን አየሽ ያለውን ሁሉ ብሶቱ መዘርገፍ ይፈልጋል። የሚያደምጠው ሰው ይፈልጋል። አድምጦት ቀስ ብሎ በትዕግስት በ process ውስጥ ነው እንደዚህ ነው የምናልፈው navigate የምታደርገው ነው። እና I mean ብዙ ሁሉም case ኦች almost የሚያሳዝኑ፣ ደስ የሚሉ። አሁን last week አንድ client ኤ ላክልኝ፣ ከ10 ዓመት በኋላ ነው ከቤተሰቦቹ ጋር እንትን ያለው መጣ። I think asylum ጠየቀ፣ ተበላሸበት፣ refuse ተደረገ። በጣም ተበላሻሽቶበት ለ3 ዓመት ያህል ተደብቆ ይኖር ነበረ ሰው ጋር። ሰው ተደብቆ ከቤት አይወጣም፣ ይዙኛል እያለ ምን እያለ deport ያደርጉኛል ብሎ። Then የሆነ ሰዓት ላይ መጣ። Well, risk ትወስጃለሽ sometimes። እንደ ጠበቃ አንዱ ትልቁ ችግር ምንድነው? ኢትዮጵያ የሆነ ቆረጥ ያለ ይሄ ነገር እችላለሁ አልችልም፣ አሸንፋለሁ አሸንፋለሁ። እዚህ ሀገር እንደሱ ማለት አትችይም። ኦኬ፣ ኖ ኖ ኖ፣ አይ ካኖት ጊቭ ዩ ጋራንቲ፣ ዋስትና አልሰጥሽም። የፈለገ እርግጠኛ ቢሆን ዋስትና አልሰጥሽም። በጣም strong ነው፣ ጥሩ chance አለው፣ በት ስቲል አይ ካኖት ጊቭ ዩ አሹራንስ አልሰጥሽም፣ ዋስትና የለም። And ይሄ ልጅ then you know what, let's take risk አልኩት፣ ተቀበልነው። Good thing ካናዳ system ኡ always የተቸገሩ ሰዎችን ለመርዳት ቀዳዳ አለ። Always በጣም ቀዳዳ፣ በቃ ህጉን ሁሉ እንኳን ብትጥሺ ምን እንትን የሚል provision አለ። Section 25 በ Immigration Act ውስጥ humanitarian and compassionate consideration የሚባል ነገር አለ። So we know ህጉን ጥሰሃል፣ ህጉን meet አታደርግም፣ በዚህ በዚህ eligible አይደለህም፣ ግን በሀዘኔታና በርህራሄ ብዬ ነው የምተረጉመው እኔ። Humanitarian and compassionate consideration የሚል provision አለ። እሱን ተጠቀምን። Then process ሰጠው። አሁን ከ10 ዓመት በኋላ ልጆቹ፣ ሶስት ልጆቹ ፎቶውን የድሮውን ፎቶና እንደ ፈቃደኛ ሆኖ እንደውም እሺ ጠይቄ ብታያቸው ሲወጣ ትቷቸው የወጣ የ10 ዓመት ልጆች፣ ህጻናት ልጆች እንዴት ተሸክሟቸው የነበሩ አሁን ትልልቅ ሆነው እናትየው መጥተው እሱ ደስ ይልሻል። ከዛ ውጭ በጣም ከባድ እና you know what ከዚህ በኋላ አልወስድም እንደዚህ አይነት case ያስባለኝ የ sexual assault case ነው። አንድ client ኣችን ነበረ፣ የ14 ዓመት ልጅ ነክተሃል በሚል፣ እዚህ ሀገር ያለ ፈቃድሽ መንካት ከናይታችሁ ልንካሽ
እኔ ፈቅጃለሁ፣ አይዞህ አልከስም።
እንደዚህ አይቻልም። እዚህ ሀገር አሁን ኢትዮጵያ በሻ ለምደናል right የሆነ ለከፋ ምናምን ነገር አዎ።
ተጠንቀቂ በለኝ። ይቺን ነገር አጥብቀህ ንገረኝ።
ኦ በጣም በጣም እዚህ ሀገር but so ልጅቷ እዚህ ነው የተወለደችው ያደገችው።
ኢትዮጵያን ናቸው?
ኢትዮጵያ አበሾች ናቸው። And ነካ፣ we don't know ይንካ ይንካ already client ሆኖ መጣ እኛ ጋር። And እሱ case በጣም የመጨረሻ stressful ነበረ። የ3 ቀን trial ነበረ። And ከባድ ነው። አበሾች ነን ነው፣ ቤተሰቦች አሉ፣ እሷም አለች። And በዚህ ሀገር በ sexual assault ጥቃት ላይ በጣም እንትን ነው፣ ህጉ ከ normal ኡ ለየት ያለ ነው። በሌላ ጊዜ የማይፈቀዱ ሁሉ normally ለምሳሌ አንድ ሰው ወንጀል ሲሰራ ከሳሹን confront የማድረግ መብት አለው። Okay፣ አንቺ ለምሳሌ ተክሌ ያለ ፈቃዴ ጸጉሬን ነካኝ ወይም እዚህ ቦታ ነካኝ ብለሽ ካልሽ normally በሌላ case ላይ ቢሆን confront የማድረግ መብት አለ። Sexual ባይሆን sexual assault case ላይ ግን direct እንትን ብዙ protection አለ። ምክንያቱም ምንድነው የ sexual የጾታ ጥቃት ሰለባዎች ብዙ ጊዜ ያፍራሉ፣ like ይደብቃሉ፣ አይናገሩም። አሁን በጣም ብዙ የጾታ ጥቃቶች እኮ ሪፖርት አይደረጉም አይደል? አሁን አገር ቤትም ኢትዮጵያም እኮ አሁን recently የተወሰነ እንደው ሚዲያ ላይ ምናምን የወጣው still አሁንም ሆኖ በጣም የሌለ ነው እንጂ ምንድነው በቃ it's okay ምን ችግር አለው ታዲያ ምንድን ነው የምታካብደው ምናምን የሚባለው።
የታመቀ ነገር አለ። በቃ ሆነ ሆነ ለምን አፍናችሁ አትይዙትም ነው ያ።
እና በዛ case ምክንያት 3 ቀን የፈጀ trial ነው። በጣም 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 ከባድ challenging ነበረ። አበሻ ላበሻ ነው። And ቢከሰስ ቢፈረድበት ያ ልጅ አስቢው እንግዲህ እንትን ትያለሽ ማለት የቻልሽውን ሁሉ ጥረሽ ልትሸነፊ ትችያለሽ። And ምናልባት ነጭ ጠበቃ ቢሆን በቃ ተሸነፍ፣ የራስሽ ጉዳይ፣ ብሩን ተቀብሏል። You are number።
ያቺው ደም አለች።
አበሻ ሲሆን ግን አየሽ፣ አሁን ከዚህ መልስ ኪዳነ ምሕረት እንሄዳለን፣ እንገናኛለን። ልክ ባለ ጉዳዩ ተሸንፎ አመት 2 ዓመት ታስሮ ሲመጣ ሊያየኝ ነው። ይሄ እኮ ነው ያበላሸብኝ፣ ተክሌ እኮ ነው። በጣም ይሄ ሰውዬ life ን አበላሽቶ ምናምን ነው የሚልሽ። Already የምልሽ አድርጎት ሊሆን ይችላል ያ ሰውዬ እኮ ራሱ፣ ግን የፈለገ ሰው ቢያደርገውም
አድርግ ያለውም አይደለ?
ማለት ቢያደርገውም ስለ አንቺን ነው ብለህ የሚያደርገው በቃ እንዴት ምናምን ነገር ነው። እና እሱ case በጣም always በቃ ነው። ከዛ በኋላ sexual assault፣ domestic violence፣ የድብድብ normal assault ከሆነ ወስዳለሁኝ።
Sexual ነገር ግን ግን ይሄ case ተዘጋላችሁ?
ጾታ never፣ ጾታ ጥቃት ካለ ምን ሆነ? ተዘጋ፣ አሸነፍን። አዎ አሸነፍን፣ ነፃ ወጠን።
እንኳን ደስ አላችሁ።
በአጋጣሚ ያን አደረገ በተባለበት ቀን እሱ ስራ ቦታ ነው actually የነበረው። And በጣም ትግል ነበረ። ጓደኛዬ ልዩ ሰው ጋር አብረን ነው defend ያደረግነው። ሌላ ፌቨር የምትባል ጓደኛችንም አለን። Actually ሶስት ሆነን ነው involve አድርገን and እሱን አሸነፍን። እሱ case ነው በጣም። ከዛ ውጭ ግን ይሄ ተለያይተው ለ29 ዓመት፣ አንድ client ኣችን ለ29 ዓመት አሜሪካ ተደብቆ ይኖር ነበረ። በቃ ወረቀት የለውም፣ ገባ በ1989 ምናምን አካባቢ፣ 89 90 አካባቢ ገባ። And አንደኛውማ ከ30 ዓመት በላይ ነው actually። የቆዩ client ኦችን መጥተው "No, it's okay፣ ምንም ችግር የለም፣ ኑ እዚህ፣ just take risk" ብለን ወስደን መክረናቸው ወረቀት ሲያገኙ ስትመለከቺ በጣም የመጨረሻ በቃ ደስ ይላል። የራሳችንም ስራ እንትን system ኡም እንዳልኩሽ የካናዳ የፍትህ system humane ነው በጣም፣ like ሰው ሰው የሚሸት ነው። Like ለሰው ልጅ በጣም ለሰው ልጅ dignity፣ ክብር በጣም ዋጋ የሚሰጥ ነገር ነው። በቃ የሰው ልጅ አንደኛ ነገር process ኡ ሰው ስለተከሰሰ ወይ ስላጠፋ ብቻ ወይም አጥፍቷል ስለተባለ ብቻ ዝም ብሎ ብድግ ተደርጎ no way። System ኡ አልፎ አሁን ለምሳሌ በጣም የሚገርመኝ ነገር፣ interesting ነገር፣ ብዙ ሰዎች ከአውሮፓ ወረቀት ያላቸው፣ አሁን የኔዘርላንድ፣ የስዊድን፣ የኖርዌይ ወረቀት 5 ዓመት 10 ዓመት ዜጎች እኮ ናቸው። ጣሊያን ይመጡና እዚህ ዜግነት እንትናቸውን ይቀይራሉ። Like የጣሊያን የምናቸው ይደብቁና ለምሳሌ ኢትዮጵያዊ ነኝ ወይ ኤርትራዊ ነኝ ብለው asylum ይጠይቃሉ። ይቀበሏቸዋል። 5 ዓመት፣ 10 ዓመት፣ 15 ዓመት ኖረው የሆነ ሰዓት ላይ የካናዳ መንግስት በሆነ እንትን በቃ ያገኛቸዋል፣ ይነቃል። እና በጣም የሚገርመኝ ነገር አሁን በእኛ በኢትዮጵያ ቢሆን ምልሽ ቤትሽ ተከቦ ተይዘሽ የታባቱ ሌባ ነው፣ ሽብርተኛ ነው ምናምን ነገር no። እዚህ ደስ የሚልሽ በፖስታ ነው የሚልኩልሽ። "ይሄ ሀንቾ ደርሰንብሻል፣ አንቺ ሀና አይደለሽም፣ actually በቀለች ነሽ፣ ይኸው እንትንሽን ጠብቂ፣ መጥሪያ ይደርስሻል፣ እንድትቀርቢ በቃ አለቀ።
እንድትቀርቢ
በፖስታ ነው በቃ የሚልክልሽ። በቃ ምንም እንትን የለም።
መረበሽ የሚባል ነገር የለም።
በተለይ ልጆች ካሉ ከዛ እኮ ደግሞ deport አያደርጉሽም። እንደዛም ሆኖ immediately እንድትከራከሪ ገና ተከራክረሽ even ገንዘብ ከሌለሽ ደግሞ ጠበቃ ራሱ እነሱ Exactly፣ ያው መንግስት ጠበቃ legal aid የሚባል አለ።
እንድትከራከሪ። ጠበቃ ከፍለው ያቆሙልሃል።
እሱን ይከፍሉልሻል ተከራክረሽ። እና ብዙ ጊዜ ልጆች ካሉ በጣም አሁን ብዙ ጊዜ አበሾች የምነግራቸው involved ሁኑ፣ ተሳተፉ። አንዳንዴ አበሻ ይመጣና በቃ 16 ሰዓት ስራው ላይ ነው። የሆነ ችግር ሲከሰትበት እንደዚህ ሲሆኑ ወረቀት አላቸው ወይ ከ church community ውስጥ ሄዳላችሁ ወይ ጓደኞች የለም ባዶ።
ከሀበሻ ጋር ምንም አይነት community ላይ እንትን አይልም።
ይሳነፋሉ፣ ይዘናጋሉ። ቢሳተፉም እንትን ማስረጃ አይዙም። እዚህ ሀገር በጣም documentation ይወዳሉ። በጣም አሁን ብዙ ጊዜ ሰልፍ ሄድና አንዳንድ ሰው ደርሼ ሄጄ መጥቻለሁ፣ ማስረጃ አለ? አይ የለኝም። ታዲያ ማለት ሰልፍ መሄድ በምን ይታወቃል?
በምን ይታወቃል? በምን ይታወቃል?
ታዲያ ዝም ብለህ ሄደህ ታዲያ እኮ ምንም ተሳልመህ ጸሎት እኮ አድርገህ አይደለም የምትመጣው፣ የሆነ ማስረጃ ያስፈልጋል። አዎ እነሱ ደስ ይላል። አዎ።
ይሄ ከነከነችኝ የሆነች ነገር እንደው ምናልባት ህጉ ከፈቀደ፣ እነ ልዩ እነ ፌቨን ከፈቀዱ፣ ቅድም ነካ አድርገናት ያለፍናት ነገር ትንሽ ከነከነችኝ የሚቻል ከሆነ ይሄ የኢትዮጵያውያኖቹ ክስ እንግዲህ መጨረሻ ላይ አሸንፋችኋልና እንደው ግን ኢትዮጵያዊ ለኢትዮጵያዊ ባልሆነ ነገር እንዲህ መጠላለፉ እንደው ልክ ነው ብለህ ታስባለህ?
የትኛው? No, ባልሆነ ነገር ማለት አንችልም።
ሆኗል።
አንድ ሰው፣ okay፣ በጣም ጥሩ ጥያቄ ጠየቅሽ።
ከነከነችኝ የሚቻል ከሆነ።
But you don't know, we don't know። አንድ ሰው በወንጀል convict አልተደረገም ማለት አላደረገውም ማለት አይደለም። ግልጽ ነው። So we don't know። የኛ client ኣችንም defense ስናደርገው አድርጓል አላደረገም በሚለው ስሜትም አይደለም። Actually so በወንጀል ሕግ መሰረት የትም ሀገር፣ እኛም ሀገር ይሄ Universal Declaration of Human Rights ላይ ያለ ነው። You are presumed to be innocent until proven guilty በእንግሊዝኛ የሚሉት፣ ማለትም ፍርድ ቤት ይህን ወንጀል ፈጽመሻል ብሎ እስኪወስንብሽ ድረስ ነፃ እንደሆንሽ ነው፣ ነፃ ነሽ፣ innocent ነሽ ተብሎ የሚታሰበው አንደኛ።
ወንጀለኛ
ሁለተኛ ደግሞ ያንን ወንጀል መፈጸምሽን burden of proof ወይንም የማረጋገጥ፣ ያንን ነገር የማስረዳት፣ የማረጋገጥ በማስረጃ ኃላፊነቱ የማን ነው? የአቃቤ ሕግ ነው። ስለዚህ እኛ የምንከራከረው አቃቤ ሕጉ prove ያድርግ ብለን ነው።
Okay፣ ያጣራልን።
በማስረጃ አቅርቦ beyond reasonable doubt የሚለው ደግሞ እንትን አለ። ይሄ ልክ 50% አይደለም፣ 60% አይደለም፣ beyond reasonable doubt በጣም ምክንያታዊ የሆነ ጥርጣሬ ሳያስቀር almost ወደ absolute certainty የሚጠጋጋ ነው። Almost so ሀና ተክሌ ያለ ፈቃዴ ነካኝ ስትይ then okay ነክቼሽ ሊሆን ይችላል፣ But is it ድንገት ምናልባት ጎንበስ ስል ሲሆን እንደዚህ ነካሁሽ፣ right?
ያኔ
ጡትሽን ነክቼሻለሁ። ድንገት ጎንበስ ስል
ያዝክልኝ ካሜራችን ጠይቄ ምናልባት ክስ ላቆመው እችላለሁ።
ስለዚህ yeah, so criminal intent የለኝም። Okay, I touched፣ ጡትሽን ነክቼሻለሁ እንደዚህ፣ but ጫማዬን ላስር ስል ነው፣ right?
ቢሆንስ?
ስለዚህ criminal አይደለም ነው። So አንቺ ደግሞ እያልሽ ያለሽው የሆነ ሰበብ እየፈለግሽ ነበር፣ we don't know, or መስሎሽም ሊሆን ይችላል፣ አምነሽበትም ሊሆን ይችላል። ነው ነክቶኛል ጡቴን እያልሽ ነው። Then ስለዚህ ዳኛው ያይና የተወሰነች reasonable ጥርጣሬ ስለ ወንጀሉ ካለው then dismiss ነው የሚደረገው ያ case። Necessarily ግን አላደረግኩትም ማለት ግን አይደለም። አንደኛ። ሁለተኛ እኔ አበሾች መሄድ አለባቸው። Okay፣ በሐሰት አይክሰሱ። ግን አበሻው ከኢትዮጵያ ሲመጣ እዚህ ሀገር ሴት ልጅ መደብደብ፣ አሁን ምልሽ ምንድን ነው like መደብደብ፣ ማድማት፣ በቡጢ በአፍንጫ ምናምን። Sometimes እኮ ተናዳ ወደዛ ሂጂ ምናምን ብዬ ገፍትሬሽ መውጣት አንድ ነገር ነው። በጣም በቃ የሚዘገንን ደም በደም አድርገው በቃ የሚደበድቡ እንትኖች አሉ። በቃ ደም በደም አይናቸው እንዲህ በልዞ በቃ።
እዚህም ሀገር ይዘው ይሰደዳሉ።
እዚህ ሀገር Yeah, እና ምን sometimes ተናደሽ ተናደን ምን ስታመናጭቂ የሆነ ሴቶችም ያደርጓሉ። By the way ቁጥሩ የወንድ ይበልጣል እንጂ ሴቶችም ደግሞ መብታቸውን በጣም abuse የሚያደርጉ ሴቶች አሉ። But in any case ግን እኔ ይሄ ወንጀል ከተፈጸመ ሪፖርት መደረግ አለበት። ይሄ አይ አበሻ ወገኑ life ኡ ይበላሻል ደግሞ ወንዶች በባህሪያቸው or any ወንድ ብቻ አይደለም for that matter anybody ካየሽ even ውሻም ራሱ የሚፈራው የሚሮጥለትን እብድ ነው ድሮ አገር ቤት የምንለው አይባልም።
ብሎ ነገር የለም።
እዚህ ሀገር ነውር ነው፣ politically incorrect ነው። ሲሮጥለት ምናምን ስለዚህ በወንጀል የተሰማሩ ሰዎች ብዙ ጊዜ አንዴ ከጀመሩ፣ አንዴ ወንጀል አንዴ በተለይ abuse፣ ይሄ የጾታ ትንኮሳ፣ ይሄ ጥቃት፣ መደብደብ ከጀመሩና ሪፖርት ካልተደረጉ they will keep doing it፣ ይቀጥሉበታል፣ አያቆሙትም።
ይከተላል።
Actually እኔ መሄድ አለበት ነው የምልህ።
ስለዚህ
በፍጹም በፍጹም።
ኢትዮጵያዊ ነው፣ ወገኔ ነው፣ እንደዚህ መሆን የለበትም።
መቀጣት አለባቸው። መቅጣት no፣ በፍጹም መቅጣት አለባቸው። በእውነተኛ ከሆነ ማለት ነው። Of course በሐሰት ግን ለመጉዳት ምናምን ተብሎ የሚደረገው ከሆነ ነው። But in any case ግን የምልሽ አንቾ ሪፖርት ተደርጎ ፖሊስ መርምሮት ዳኛ ጋር ሄዶ ካልተረጋገጠ በምን ታውቂያለሽ ያለን ነገር? And justice system ኡ ደግሞ perfect አይደለም፣ የዚህ ሀገር perfect አይደለም፣ ግን በጣም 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 the best justice system ነው። በወንጀል የተከሰሰ ሰው መብት ይሄ ኢትዮጵያ ውስጥ ኢትዮጵያ ህገ መንግስት ውስጥ እኮ አለ። በነገራችን ላይ like እንዳለ እንደው አንዳንዶቹ አንቀጾችማ የኢትዮጵያ ህገ መንግስት ውስጥ ያሉት እዚህ ሀገር የሉም። ኢትዮጵያ ግን ችግሩ አልገባንም። Okay፣ ለምሳሌ አሁን አንድ ሰው ቃል ያለ ፈቃድሽ ቃልሽን መስጠት የለብሽም። Like the right to be silent actually በወንጀል ሲከሰስ አንድ ሰው የመናገር ዝም ነው፣ አዎ፣ ዝም ማለት መብት አለው። Actually ኢትዮጵያ ህገ መንግስት ውስጥ እኮ አለ። ግን ፖሊስ ስትሄጂ ነው ቃል እየሰጠ ነው ምናምን በግድ ነው ቃል የምትሰጪው actually። እና sometimes እኔ confuse ያደርገኛል እንዴ constitution ውስጥ እና ኢትዮጵያ ውስጥ ህገ መንግስታዊ አንቀጾች አልገባንም ገና አይደለም ለተራው ህዝብ፣ ለዳኞችም፣ ለጠበቆችም I think የገቡት ለፖሊሶች ምናምን የተረዱት፣ አቃቢ ህጎች ምናምን የተረዱት አይመስለኝም actually አብዛኞቹ፣ not ሁላችሁንም ማለት አይደለም እንትን እንዳትሉኝ። እና እኔ ፍርድ ቤት ሄዶ ዳኛ ፊት ቀርቦ አቃቢ ህግ አረጋግጦ ፖሊሶች መርምረው ማስረጃ ቀርቦ ጠበቃ ቀጥሮ defend ራሱን አድርጎ ይረጋገጥ። Otherwise ግን ቤት ውስጥ አሁን ይህን እየተናገርኩኝ እያለ ብዙ ብዙ case ኦች ስለማቅም ነው personally ይመጣሉ እና አንዳንዴ በጣም ከአቅም በላይ ሲሆን ነው። ግን ደግሞ ለብዙ ሰዎች የምነግረው once ግን ፖሊስ involved ከሆነ ብዙ ጊዜ የሚያጋጥመው ማለት ነው። ድንገት ለማስፈራራት ብለው ፖሊስ ይጠራሉ። ኢትዮጵያ ላይ ሰራ ይቻላል፣ እዚህ አይሰራም። Like ፖሊስ ጠራሽ አንድቸው እንዳትጠሪ፣ በነገራችን ላይ ተጠንቀቂ። በጣም ፖሊስ ጠራሽ መጥቶ በቃ አለቀ፣ በፖሊስ አለቀ።
በቃ ተያዘ ተያዘ ይቅርታ አድርጌያለሁ፣ ታርቄያለሁ፣ ተናድጄ ነው
ሄጄ የሚባል ነገር የለም። Case ኡ የ state ኡ case ነው፣ የመንግስት case ይሆናል ማለት ነው።
ካንተ ይወጣና
አቃቤ ህግ ነው በቃ አቃቤ፣ አንቺ witness ነሽ፣ ለዛውም compellable witness ነሽ። አልመሰክርም ማለት ሁሉ አትችይም። በነገራችን ላይ ድንገት በአካል ጠፍተሽ ከዛ አካባቢ ምናምን የለችም ካልተባለ በስተቀር compellable ተገደሽ ነው የምትመሰክሪው። Actually warrant ነው material arrest warrant ወጥቶብሽ ተገደሽ መተሽ፣ witness warrant ወጥቶብሽ ተገደሽ መተሽ መመስከር አለብሽ። Actually እንደዛ ነው።
እንግዲህ ብዙ ስደተኞች ወደ ካናዳ እየፈለሱ ነው ያሉት። የኑሮ ሁኔታ ከባድ ነው የሚባለው የተለያዩ መረጃዎች እየወጡ ነው ያሉት። እንደ ወደ ካናዳ ለሚመጡ ሰዎች ምን አስበው ይምጡ ትላለህ ተክልሻዬ?
እኔ ጥሩ ጥያቄ ነው የጠየቅሽው። These days advantage አለው። አሁን ድሮ እኛ ስንመጣ እኔ ኢንተርኔት እንግዲህ አራተኛ ዓመት ዩኒቨርሲቲ ተማሪ ሆኜ ኢሜይል ምናምን አላውቅም ነበር። ልክ ኬንያ ገባሁ፣ ኬንያ ነው ያወቅኩትኝ። ይሄን ከዛ ኬንያ ተለማምዶ እዚህ ስመጣ still ኢንተርኔት ደህና ነበረ፣ early stage ላይ ቢሆንም 2005 but ገና ነበረ። እነ ዩቱብ እነ ፌስቡክ እነ ምናምን ገና pop up እያደረጉ ነበረ። But now everything እኮ በቃ እንትንሽ ላይ ያለ፣ እጅሽ ላይ ያለ እና and smart ም ናቸው። አሁን ጊዜ የመጡ ልጆች በሙሉ ሸምድደው አጥንተው ምን ብለው ምናምን everything አውቀው ነው sometimes የሚመጡት እና የተወሰነ ነው support ብታደርጋቸው። እኔ የምመክረው First ነው የመጀመሪያዎቹ 2-3 ዓመታት ያው challenging ናቸው። እሱን አውቀውበት ይምጡት አንደኛ። ሁለተኛ የሚችሉ ሰዎች ቋንቋ። አሁን እኔ ስመጣ እዚህ ትልቁ challenge የነበረው ቋንቋ ነው። ዩኒቨርሲቲ ተማሪ ነበርኩኝ። ኬንያ መሄድ የጠቀመኝ እንጂ ኬንያ ባልሄድ ከኢትዮጵያ ቀጥታ መጣ ኖሮ በቃ ዱዳ ነበር። እንግሊዝኛ ቋንቋ በጣም በምልክት በምናምን በልሳን በጸሎት ምናምን ነገር።
ታስቀኝ፣ አትነካካና። ምን ለማለት ፈልገህ ነው? በምልክት እያወራች ነው ልትለኝ ነው? ምንድን ነው ሀሳብ?
Challenge ነበረ ቋንቋ። So የምመክራቸው ወደዚህ የመጡ ሰዎች ከቻሉ ቋንቋ ትምህርት ቤት መምጣት፣ እንግሊዝኛ መምጣት። በቃ because እንግሊዝኛ ለሁሉም ነገር፣ ነርስ ሁኚ፣ ሐኪም ነው፣ ጠበቃ ሁኚ፣ ጥበቃ ሁኚ፣ ጥበቃ መጥቶኝ ሪፖርት መጻፍ አለብሽ አይደለም? የሆነ ይሄን ነገር አየው፣ መጥቶ ሰብሮ ገባ፣ ሰረቀ፣ እንደዚህ ያለ ልብስ የለበሰው ምንድነው description መጻፍ አለብሽ። ቁመቱ፣ ጸጉሩ ነው፣ color ኡ ምናምን ነገር። So ትልቁ እኔ በቃ tool ብዬ የማስበው ነገር ቋንቋ ነው። Language ላይ language, language, language፣ English በጣም የመጨረሻ የሚችሉ French ም፣ French ብዙዎቹ አሁን ሊሴ የሚማሩ ሰዎች ሌላ ቦታ ካለ የክቤክ በተለይ opportunity ዎች በጣም አሉ። የክቤክ ደግሞ ለሚማር ሰው ክቤክ ቆንጆ ነው። በነገራችን ላይ life ም cheaper ነው፣ ቤትም ኪራይም የ tuition fee የትምህርት ቤት ክፍያም በጣም ነፃ ነው። ላፕቶፕ ምናምን አንዳንድ ይሰጣሉ። ለሱ advantage አለ። ቋንቋ በጣም በጣም በቃ መዳን በማንም የለም፣ በቋንቋ ብቻ ነው ካናዳ ውስጥ ብዬ ማለት ይችላል።
በኢየሱስ?
No, አይደለም፣ በእንትን በዚህ በምድራዊ ማለት ነው ቋንቋ ነው።
አሪፍ ተክልሻ፣ እንደ ቢሮ ትልቅ ቢሮ አላችሁ፣ ትልቅ ተቋም አለና የ2024 ስኬታችን ብለህ የምትነግረኝ ነገር ምን አለ? የዚህ ዓመት ትልቁ ስኬታችሁ እያለቀ።
2024 ይገርምሻል፣ እስከ በጣም ለእኔ በጣም successful year ነበረ። የ income ኣችን revenue ዋችን ብዙ አልነግርሽም ቁጥሩ፣ ምክንያቱም ደግሞ ስፖንሰር ብዙ ነገር አለ።
አበድረኝ።
በጣም ቆንጆ ነበረ። Almost double አድርገናል። በፊት ከነበረን double አድርገናል። So let's say በፊት 500 ሺህ ከነበረ አሁን ሚሊየን ምሳሌ ማለት ነው። እንደዛ ማለት አይደለም። የስራ እድል ለብዙ ሰዎች ፈጥረናል። በተለይ የኛ office ብዙ በእኔ office ያላለፉ ጠበቆች ጥቂት ናቸው። Actually አብዛኞቹ የስራ እድል እንፈጥራለን። ኢትዮጵያ ውስጥ በተለይ legal background ኖሯቸው እዚህ ሀገር መጥተው የአመል የባህሪ ችግር ከሌለ በስተቀር የስራ ethics ኡ ትንሽ ለየት ያለ ከኢትዮጵያ እና እዚህ። እና ኢትዮጵያ አሁን ትሄጃለሽ፣ የሻይ ሰዓት ነው፣ ስብሰባ ወጥተዋል no የሚባል ነገር የለም። እኛ ሰዓት የስራ ሰዓት ማለት በቃ ስራ ነው። Actually sometimes ምሳም skip ታደርጊያለሽ። ስራው ካለ ምንም ስራው ነው እረፍት የሚሰጥሽ ወይ እረፍት የሚነሳሽ። Success የምለው ብዙ case ኦች የ federal court ጉዳዮች በተለይ overseas ይሄ ናይሮቢ፣ ፕሪቶሪያ፣ ዩጋንዳ፣ even ኢትዮጵያ የኤርትራ ስደተኞች ኢትዮጵያ ውስጥ አሉ። So ትልቁ success የምለው ከ100 በላይ 115 120 አካባቢ የይግባኝ ጉዳዮች ከ overseas ተከልክለው 4 ዓመት 5 ዓመት የቆዩ አመልክተው፣ አንዳንድ ሰው process ብዙ ዓመት ይፈጃል። 4 5 ዓመት ከቆዩ በኋላ በትንሽዬ በ silly በማትረባ ነገር ምክንያት እምቢ ይባላሉ። እና በጣም ትልቁ ስገመግም last week ሳይ ደስ ያለኝ ነገር በጣም ብዙ በመቶዎች የሚቆጠሩ case ኦችን settle አድርገናል። የተወሰኑትን settle ማድረግ ማለት ነው እዚያ ጋር ደስ የሚልሽ reasonable ናቸው። Like መንግስትን ስትከሻቸው እንትና personal አይወስዱትም። ያዩትና case ኡ strong ከመሰላቸው የመንግስት ጠበቆች ይመክሩታል መንግስትን። አይ ይሄ case strong ስለሆነ በዚህ ጉዳይ እንስማማ እንፍታው ይላሉ። አዎ ብዙ ጉዳይ ክስም ስለሚመጣ እንዲህ settle ካላደረጉ ካልፈቱት በስተቀር አቅም የላቸው፣ መከራከር አይችሉም። እና ብዙ case ኦችን settle አድርገናል። በጣም ትልቁ successful የምለው ደስ የሚለኝ ነገር እሱ ነው። የብዙ ሰዎችን life ለውጠናል። እና sometimes text ኦች ሲመጡ፣ ሜሴጆች ሲመጡ ድምጽ በቃ ባሰማሽ ለቅሷቸው፣ እንባቸው የተለያዩ ሰዎችን ለብዙ አመት ስታገናኝ I think እነሱ በጣም ደስ የሚለኝ ነገር ነው። And ለ community እኛ ደግሞ ምንድን ነው መቼም የምልሽ ስለ ራስ ማውራት ጥሩ አይደለም፣ ግን የእኛ office ደስ የሚለኝ ነገር always business ኣችን ሲያድግ ለ community ው መልሰን invest እናደርጋለን። በጣም ቤተክርስቲያኖችን ስፖንሰር እናደርጋለን። የ community event ኦችን sponsor እናደርጋለን። Okay፣ ለምሳሌ ኢትዮጵያ ማህበር የምትመለከች ቶሮንቶ ውስጥ በየወሩ የመጀመሪያ ቅዳሜ always የኔ ኃላፊነት ነው የማዘጋጀው። እንግዶችን ቲኬት የ air ticket ገዝቼ የሆቴላቸውን book አድርጌ ምግባቸውን 2-3 ቀን ምናምን ነገር ይዤ አስተናግደን እንሸኛለን፣ አዘጋጃለሁ። ከዛ ውጪ ስፖንሰር ኢትዮጵያ ውስጥ scholarship ለምሳሌ ነጌሌ የተማርኩበት ቦታ 100,000፣ ቤተክርስቲያን በቀደም መንዝማማ የሚባል እንደዚሁ 100,000 ሰውንም አስተባብሬ ጭምር ማለት ነው። ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲ የ alumni association የቀድሞ ተማሪዎች ማህበር አለ። እዛ ማህበር ላይ ለምሳሌ የሰራተኛ coordinator ደሞዝ የምንከፍለው የኛ office ነው። ወደ 250 ሺህ ምናምን የኢትዮጵያ ብር። Event ኦች ሲኖሩ 60ኛ ዓመቱን ባለፈው ዓመት ሲያከብር እንደዚሁ ብዙ መቶ ሺህ ብሮችን እያወጣን እነሱን ደስ ይልሻል። Like ገንዘብ ሲመጣ ወደ community ው መልሰሽ invest ስታደርጊ በጣም የሚያኮራኝ ደስ የሚለኝ ነገር አንዱ እሱ ነው።
ስለዚህ ስኬታማ ነን ይሄን ዓመት እያልከኝ ነው።
I think በጣም በጣም successful ነበረ። Just እቺ November ጓደኛዬ ማረፍ ብቻ ትንሽ እሱ down አድርጎኝ ነበረ። ከዛ በተረፈ ግን economically, business wise በጣም በጣም we are happy። በተለይ በጣም ጠንካራ፣ የኔ እድለኛነት ምንድን ነው፣ የሰው ፍቅር ይስጥ ይባላል። የስራ ባልደረቦቼ በጣም ጥሩዎች ናቸው፣ ጎበዞች ናቸው። አሁን ዘላለም ክብረት፣ ዞላ ካወቅሽው አላውቅም፣ የጆን ላይን blogger ዞላ በጣም የሚገርም wonderful amazing የሆነ በቃ ጠበቃ ሆኗል። በቃ amazing የሆነ ነው። በቃ research skill ኡ I think federal court ሳይገረሙ አይቀሩም። Okay፣ በእኔ ስም ነው የሚገባው፣ ግን አብዛኛውን ስራ የሚሰራው በቃ ይሄ paper work ኡን research ኡ ምናምን እሱ ነው። እና ዘላለም ክብረት፣ የስራ ባልደረቦች እነ ልዩ ሰው እንዳልኩሽ በጣም amazing ጠበቃ ነው። ዳንኤል ጥላሁን እንደዚሁ። And የእኛ ስራ እንትን የሚፈልግ ነው፣ ፉክክር የለውም። By the way፣ በነገራችን ላይ የእኛ ስራው አንደኛ በሽ ነው፣ ሁለተኛ የምትተባበሪበት ስራ ነው። ለምሳሌ እኔ ካልቻልኩኝ ወይ ካልተገኘሁኝ ሀንቾ cover አድርጊ ትመጫለሽ። Of course። አሁን ለቅሶ ሲሄድ ለምሳሌ ባለፈው federal court ትልቅ ጉዳይ ነበረኝ፣ ትልቅ ጉዳይ ነበረኝ። ዳንኤል ነው ነገርኩትኝ፣ ምንም ችግር የለም አለ። ሄደ። ብዙ ሰዓት ይፈጅበታል እንግዲህ አንድ ቀን 2 ቀን ይፈጅበታል ዝግጅቱ፣ ግን it's okay፣ take over አድርጎ ይሄዳል። Client ኦች እንላላካለን። እዚህ ሳይን አማኑኤል እዚህ እሷን interview ማድረግ አለብሽ እሺ ካለች። ጎበዝ፣ በጣም በጣም የምትገርም።
አይቻታለሁ። ከአንተ ጋር የነበራትን ቆይታ አይቻታለሁ።
ሳይን አማኑኤል በጣም በጣም የምትገርም integrity ያላት ጎበዝ፣ በቃ ቅን successful የሆነች consultant ነች። እሷም እነሷም እና and እየሰፋን ደግሞ አሁን ዊኒፔግ፣ ካልጋሪ፣ ኤድመንተን፣ ቫንኩቨር፣ all over ካናዳ በደንብ ሰፋን። And of course ምልሽ አልፎ አልፎ የሚያሳዝኑ ያልጠበቅናቸው እንትኖችም አሉ። Like 100% success ነው ማለት አይደለም። Right? አልፎ አልፎ የተወሰነ ምልሽ sometimes 5%፣ 10% አንዳንድ case ኦች የእድልም ጉዳይ ነው። By the way የፍርድ ቤት ክርክር በነገራችን ላይ እድልም ጉዳይ ነው። አዎ፣ አንዳንድ ጊዜ ጥሩ ዳኛ ካጋጠመሽ፣ አንዳንድ ዳኛ ጠማማ ሊሆን ይችላል። ይሄ conservative liberal ይባላል አይደል? አንዳንድ ዳኞች conservative ናቸው። ስደተኛ ጋር በተያያዘ ብዙም you know what ውሸታም ነው ስደተኛ ሊሉ ይችላሉ።
አንዳንዱ ደግሞ የሚረዳም።
አብዛኞቹ በጣም ጥሩዎች ናቸው። በጣም የመጨረሻ እኔ በጣም ነው በቃ ማደንቃቸው Canadians፣ ላመሰግናቸው እወዳለሁ። በጣም fairness አለ። በጣም fair ናቸው። በቃ ይሄ ሰው ያላግባብ እንዲጎዳ፣ የሰው ክብር እንዲነካ፣ even ሲያሸንፉሽ ራሱ እኛ ጋር አሁን የታባኪ ነው ዘርሮ ደም አፍሶ በደንብ በቃ ጉስቁል ብለሽ no፣ ሲያሸንፉሽ ራሱ በክብር ነው የሚይዙሽ አለ አይደለም፣ like እንዳይሰማሽ አድርገው በጥንቃቄ ነው እንጂ እንደዚህ ገሎ መፎከር ምናምን ነገር የለም በፍጹም። በጣም ነውር ነው።
አንድ አባባል አለ፣ ነብር ዥንጉርጉርነቱን ኢትዮጵያዊነቱን ይባላል።
ኢትዮጵያዊ
ምንም ቢመቸን ባለንበት ሁኔታ ሰላማዊ ሀገር ብንኖር፣ ነገሮች የተመቻቹበት ሁኔታ ብንሆንም፣ ምንም ቢሆን ኢትዮጵያዊነታችን አንረሳም፣ ስለ ሀገራችን ማሰባችን አይቀርምና እንደው ተክልሻዬ ስለ ኢትዮጵያ ምን ይሰማሃል? የምታየው የምትሰማው ነገር ምን ይፈጥርብሃል? አሁን ያለችበት ሁናቴስ እንዲሁ ምን የምትለኝ ነገር አለ?
Well, I mean በጣም እውነቱን ለመናገር ልብ ይሰብራል። I mean ሚዛናዊ፣ እኔ ብዙ ጊዜ ሚዛናዊ ለመሆን እሞክራለሁ በብዙ ነገር ላይ እና ድሮም ወያኔዎቹም እያሉ አሁንም እና የአብይ ራሱ እስከ 2023 ጥር ድረስ፣ 2015 ማለት ነው፣ የጥምቀት እዛ ነበርኩ ደግሞ በአጋጣሚ ልክ ይሄ የኦሮሚያ ሲኖዶስ ምናምን ተብሎ ሲሾሙ I was there፣ እዛው ነበርኩኝ እና ነጌሌ የቀደስኩበት ወዮ መድኃኔዓለም ቤተክርስቲያን ጋር ምናምን ዜናውን ሰማ ማለት ሳልኩትኝ እና እንዴ ይሄ ህዝብ አማራ፣ ኦሮሞ ምናምን ትግሬ፣ ወላይታ ሳይል ገንብቶ ቤተክርስቲያኑን፣ አይ no፣ ኦሮሚያ ውስጥ ያለ church በኦሮሞ ሲኖዶስ ሲተዳደር ነው ኦሮሞዎች ምናምን ሲባል እንዴ what፣ ምን ማለት ነው? ማለት ቤተክርስቲያኒቱ አገሪቱ okay ethnic federalism ን ተከታተል politically ቤተክርስቲያንና state ተለያይተዋል ተብሏል በህገ መንግስቱ፣ በኢትዮጵያ ህገ መንግስት መሰረት ከ1974 ጀምሮ። ከ74 በፊት አንድ ነበር አለ፣ ንጉሱን የሚቀባው ፓትሪያርኩ ነበረ። ኃይለ ሥላሴ ሲወርዱ ግን በቃ ተለያዩ state ና በቃ አለቀ። ስለዚህ የኦሮሚያም አስተዳደር ይሁን የአብይ አስተዳደር ምን አገባው? እና ልክ that was ለእኔ ያ turning point ነው። በቃ ከዛ በኋላ እምነት አጣው። ከዛ በፊት እስከዛ ድረስ አብይን የሆነ ክፋት አለው፣ መጥፎ ነው፣ ይሄ ኦሮሙማ ቅብርጥሴ ምናምን የሚለውን አልቀበለውም የነበረ። ልክ that was that moment። በተለይ ደግሞ ከዛ ተናገረ። ዝም ቢልም እኮ ቆንጆ ነበረ። ወጥቶ ኖሮ ነው እያንዳንድሽ ጣልቃ እንዳትገቢ፣ ምንድን ነው ትግራይ ሲነሳ ምናምን ሲባል አሁን ኦሮሞ ሲነሳ ምንድን ነው ችግሩ፣ ለምንድን ነው ምናምን ሲል ምናምን አገባው፣ like that's not his business፣ ምን አገባው፣ ቤተክርስቲያን የምዕመናኑ ነው። አዎ በቃ አለቀ። እና ከዛ በኋላ then ያው የትግራይ ጦርነት እንደምታውቂው ፈነዳ። ጦርነቱ በተወሰነ መልኩ ህወሓቶች ተጠያቂዎች ናቸው ለዛ። እነሱ ምልሽ እነሱም 27 ዓመት አገሪቱን መለወጥ democratize ማድረግ ሲችሉ 27 ዓመት ነበራቸው። ለራሳቸውም ህዝብ አልጠቀሙም። ይኸው የማይሆን ሲኦል ውስጥ ከተቱት፣ ድርቅ ውስጥ፣ ረሃብ ውስጥ፣ ችግር ውስጥ ከተቱት። ይኸው 4 ዓመት ሙሉ then ጦርነቱ ፈነዳ። Okay እሱ ደግሞ አበቃ ሲባል እንደገና አማራ ክልል ደግሞ ተመልከች ያለውን ጦርነት ያለፉት 2 ዓመታት አሁን ሁለተኛ ዓመት ሊመጣ ነው። ኤፕሪል ጦርነት ፈነዳ፣ አስቸኳይ ጊዜ አዋጅ ታወጀ። And እና የቅንጦት ፕሮጀክት ላይ ቤተ መንግስት መገንባት፣ አሁን ኢትዮጵያ በዚህ ሰዓት ላይ billions of dollars እና ወይም ደግሞ ብር ለቤተ መንግስት ለቅንጦት ግንባታ or ኮሪደር እንትን ብለው አሁን ነገሌ ሰዎች ጓደኞቼ ሲጠይቅ ነበረ። በቃ ትንሽ ቢዝነሶች በሙሉ በቃ አሁንማ ፋሽን ሆነ፣ በየቦታው ሄዶ በቃ ማፍረስ ነው። አንድ ሰው 40 ዓመት 50 ዓመት የገነባውን እምልሽ እቁብ ይጥላል፣ ብዙ ክፍያዎች አሉበት። እንዴት ነው ሄደሽ አፈረሽበት በቃ ኮሪደር ልማት ብሎ? ያ ኮሪደር ኢኮኖሚ ካልሆነ፣ ቢዝነስ ካልሆነ እኔ አይኔ ምን ይሰራልኛል? እምልሽ የሰው ልጅ መጀመሪያ basic need ኡ መሟላት አለበት አይደል? የሚበላው፣ የሚጠጣው፣ ነግዶ ልጆቹ የሚያስተምርበት፣ life ኡ የሚያሻሽልበት ነገር ነው የሚያስፈልገው። Walk የሚያደርግበት፣ walk ሳይክል ይዘሽ ምናምን ነገር፣ ይሄ የቅንጦት የጆቫዎች ያላቸው የተሻለ picture ላይ እሱን ነው የፈለገው አብይ። No፣ ያ በጣም ትክክል አይደለም። እና የተቀባ ነገር በቃ እያየሽው የሚራበው እንግዲህ የቡግና የወሎ ሰምተሻል። የእኛ መንግስት ነበረ መሆን የነበረበት አይደለም። ረሃብ ተከስቷል፣ ኢትዮጵያን አንድ ሁኑ ምናምን ብለሽ ጠርተሽ አሰባሽ ሲገባ ጭራሽ የኢትዮጵያ መንግስት እያፈነው አሜሪካ ኤምባሲ ነው መግለጫ ያወጣው፣ እየተከታተለ ነው፣ እርዳታ እየላክን ነው ብለው እንደገና ውጮቹ ናቸው እንደገና ማለት ነው። የእኛ ጉዳይ እኮ ነው። የአንቺ ልጅ ተርባ አንቺ ባለቤቷ እናቷ ቅድሚያ ወስደሽ እርምጃ ካላደረሽ እኔ ማነኝ ጎረቤት መጥቼ no ልጅ ተርባለሽ አንቺ ምናምን ነገር? And ኢትዮጵያ በጣም አሳዛኝ፣ just እውነቱን እንናገር ከተባለ እጅግ በጣም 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 አሳዛኝ። በተለይ አብይ ከመጣ በኋላ በጣም golden የሆነ በጣም opportunity ነበር፣ ወርቅ የሆነ አባከነው። Like በፊት እኔ የ incompetence competent ትሆናለች። በእኛ በጥብቅና ሙያ you must be competent lawyer። Competent lawyer ማለት በምትሰሪው ስራ ላይ በቂ የሆነ የህግ እውቀት ያስፈልግሻል። ካላወቅሽ መተው አለብሽ። So sometimes እኔ case ኦች ይመጣሉ አይደል? ለምሳሌ አልችልም፣ ይሄ ከኔ አቅም በላይ ነው፣ experience የለኝም፣ ሌላ ቦታ ሄዱላል። ለምሳሌ አሁን ይሄ drug እና ይሄ gun ይሄ መሳሪያ related የሆኑ homicide case ኦች ሲመጡ sorry ከኔ አቅም በላይ ነው፣ ሌላ ቦታ ሄዱ ብዬ ስልክ እሰጣቸዋለሁ። አብይ መጀመሪያ የነበረኝ የመሰለኝ የአቅም የብቃት ማነስ ነበር የመሰለኝ። አሁን ግን የብቃት ማነስ plus የ ignorance፣ በተለይ ደግሞ ይሄ ኢህአዴግ ከመጣ በኋላ የመጡ ይሄ ዶክተር ምናምን ማስተርስ በዚህ በ leadership ምናምን ይባሉ አይደለም፣ fake ሆነ። Like ይሄ rigorous የሆነ ትምህርት PhD masters program ን በጣም research የሚፈልግ በጣም የ full time ስራ ነው። Like እዚህ ጋር እየሰራሽ መንግስት ስራ full time፣ እዚህ ጋር PhD ያዝኩኝ በ3 ዓመት በ4 ዓመት፣ it doesn't make sense በተአምር። So fake degree ያዙና ትክክለኛ እውቀቱ የላቸውም። ለዛ ለያዙት ስም ለሚጠሩበት ነገር የሚያበቃ እውቀት የላቸውም። ይሄን በዛ ምክንያት አገሪቱ መቀመቅ ውስጥ ገባች። Economically ማደግ አልቻልም። የስራ እድል ሞቷል። በጣም የምትሰሚው በተለይ ደግሞ በስራዬ nature ምክንያት ብዙ ምልሽ የግል ባለሀብቱም ውስጥ ከመንግስት ባለስልጣናትም ውስጥ ብዙ contact ያደርጉሻል። ያለው frustration ከመንግስት ባለስልጣናት ውስጥ ልጆቹን ወይም ሚስቶቹን ወደ ውጭ አውጥቶ ቦታ ሲይዞ you know what እንትን ማይል ሰው የለም።
ማንም የለም።
አብዛኛው በቃ እንደዛ በቃ ሙካ እንዴት ነው የምናደርገው?
ሁሉም እያስወጣ ነው ያለው።
ቀስ ብለው በዘዴም ቢሆን በምናምን፣ of course መጥራት አንችልም፣ ግን ብዙዎቹ እንደዛ አይነት ነው። Frustrate አድርገው ራሳቸው ማለት ነው። እዚህ ጋር ወጥተው አብይ ላይ የብልጽግና ወሬ ያወሩልሻል። የቅንጦት ይሄ ብልጭልጭ ነገር ማለት ነው። ብልጭልጭ ነገር ያወሩልሻል፣ ግን superficial ግልብ ከላይ ያለ ነገር ነው፣ ጥልቅ አይደለም። እንደ የስራ አጥነት፣ ሙስና በጣም አሁን recently አንድ ጓደኛዬ 18 ሚሊዮን አካባቢ tax ጠየቁት። And 18 ሚሊዮን ብር በተአምር ልጅ ሊከፍል አይችልም በጣም። ስለዚህ ምንድን ነው ያደረገው? ጓደኛዬ ነው፣ real case ነው የምነግርሽ። ስላልቻለ okay ለሰዎቹ ነው አንድ 4 ሚሊዮን ለነሱ ቆረጠላቸውና ታክሱ ወደ 3 ሚሊዮን አወረዱለት እነሱ። ስለዚህ 3 ሚሊዮን ብር tax ከፈለ፣ 4 ሚሊዮን ብር ለነሱ ጉቦ ሰጣቸው። በ7 ሚሊዮን ብር ተገላገለ። 18 ሚሊዮን ብር። ምክንያቱም መንግስት unfair ሲሆን፣ ዘረፋው ሲሰማራ ያለሽ ምርጫ አንቺም normally ም እንደዛ ነው ኢትዮጵያ ውስጥ የሚሰራው በእንትን ነው። አሁን ባሰ ግን ሌላ ምርጫ የለሽም። So ይሄን ስትመለከችው then ከዛ ዘረኝነቱ የምትመለከችው ነው በብሔር and ህግ ጥሰቱ ባሰ። በወያኔዎቹ ሰዓት ሰዎች የተወሰኑ ይታሰራሉ። አሁን ይሄ ደግሞ እኮ ፍርድ ቤት ሁሉ ሲፈታ ፍርድ ቤት አያቀርብሽም። መጀመሪያውን ወያኔ እኮ የጸረ ሽብር ህግ ብሎ አወጣና ለ4 ወር በየ28 ቀኑ ቀጠሮ እየጠየቀ እስከ 4 ወር ድረስ ማቆየት ይችላል። በቃ ስለዚህ 4 ወር እንደፈለገ ይቀጠቅጥሻል፣ torture ያደርግሻል፣ ምን ይችላል። ከዛ በኋላ ግን ፍርድ ቤት ይወስድሻል። እንደ እነዚህኞቹ እኮ ሰዎች እንግዲህ ታዲዮስ ታንዱ ተመልከች፣ አጥፍቶ ሊሆን ይችላል፣ ተሳድቦ ሊሆን ይችላል፣ ብዙ ነገር ተናግሮ ሊሆን ይችላል። ልደቱ አያሌውን ራሱ ተመልከች። አስሮ ፍርድ ቤት ከፈታው በኋላ አይ ገላን ደግሞ ፍርድ ቤት ተፈልጓል፣ ገላን ደግሞ ይወስዱታል። እና የመጨረሻ መጫወቻ ይሄ ምንድነው? የፍርድ ቤቱም ራሱ blackmail አደረገው። አረ አብይ የዛሬ ዓመት ከምናምን ካስታወሽ ፓርላማ ቀርቦ እንትና ሳትወርድ ራሷ እኮ ነው፣ ማነች መዓዛ አሸናፊ ሳትወርድ ራሱ በጣም የሚዘገንን ንግግር ነው የተናገረው። ምን እኛ እኮ በዋትሳፕ እና በቴሌግራም ጉቦ የሚቀባበሉ ዳኞችና አቃቢ ሕጎች ያሉበት ሀገር ነው ያለ ነው አለ። Like አንድ ጠቅላይ ሚኒስትር አሁን ትሩዶ አስቢው፣ ትሩዶ ቀርቦ ፓርላማ ላይ or ሚዲያ ላይ ዳኞቻችን እንዲህ ነው ቢሉ በቃ አለቀ። ይህ ሀገር በቃ አንድ ቀን በቃ Next day በቃ መንግስት fail ያደርጋል፣ ምርጫ ይጠራል ምናምን ነው።
ነገር ተበላሸ።
አብይ እንዲህ አይነት ንግግር ተናግሮ then አሁን እነዚህ ዳኞች አንቺ የሆነ ጉዳይ ይዘሽን ብትሄጂ ማለት ነው በቃ ለአንቺ ሊፈርዱ አይችሉ፣ ይፈራሉ። Blackmail የተደረጉ እኮ፣ ምክንያቱም ደሞዛቸው ስትመለከቺ ትንሽ ነው። በእርግጥም life ኣቸው ከደሞዛቸው በላይ ነው። ስለዚህ የሆነ ነገር አለ ማለት እኮ ነው፣ ይቀበላሉ ማለት ነው። So ስለዚህ አንድ ሀገር ፍትህ ከሌላት፣ እዚህ ሀገር ትልቁ system ደስ የሚልሽ መንግስት ህግ ሲያወጣ ህጉ ህገ መንግስቱን የጣሰ ከሆነ ፍርድ ቤት ሄደሽ ትከሻለሽ። አሁን ለምሳሌ ቲክቶክ ይቁም ተባለ አይደል? አሁን አሜሪካን ክስ አለ፣ ጠቅላይ ፍርድ ቤት ይቀርባል የሚል ነገር አለ። ካናዳዎቹም አስቆመዋል። ትከሻለሽ ሄደሽ no no ይሄ ትክክል አይደለም ብለሽ justice system ኡ አለ ማለት ነው። መንግስት እንደፈለገ ህግ ሊያወጣ ይችላል። ኢትዮጵያ ውስጥ በቃ ሁሉም ነገር መንግስት ነው። አብይ የሆነ ነገር አለ ይፈጸማል፣ አለቀ። ይሄ ቤት ይፍረስ አለ ይፈርሳል። በዚህ ጋር መንገድ አውጧል፣ በዚህ ጋር ገንባ አለቀ። ይሄ መሬት and ህገ መንግስቱ ኢትዮጵያ ውስጥ የኢትዮጵያ ህገ መንግስት በጣም በጣም የመጨረሻ የሚያናደኝ፣ አሁን አንዳንድ ሰዎች የአንቀጽ 39 ምናምን ይላሉ። አንቀጽ 39 አይደለም actually፣ መሬት የመንግስት ነው፣ የመንግስትና የህዝብ ነው። ስለዚህ ካሳ ሲባል አይ የጣራና የግድግዳውን ነው ካሳ የምንሰጥህ፣ መሬቱ የመንግስት ስለሆነ አይሰጥሽም ትባያለሽ። አንቺ 30 40 ዓመት 50 ዓመት 100 ዓመት ለፍተሽበት ገንብተሽው ጣራና ግድግዳ ምን ታደርጊዋለሽ? ሌላ ቦታ ወስደሽ ጣሪያውን ነቅለሽ ግድግዳውን ሲሚንቶ ምናምን በጥብጠሽ ቤት አትሰሪበትም። እና I think መሬትን አሁን ፖለቲካ ፓርቲዎች ቢኖሩ ጠንካራ የመታገያ እንትን እሱ ነበር። No, መሬት የግል እናደርጋላቸው የመንግስት። አሁን እዚህም እኮ አለ። አሁን እዚህ የ crown land አለ። አሁን እነዚህ ስትመለከቺ ይሄ crown land ነው። ይሄ ፓርክ በነገራችን ላይ የ city ው ነው። City ነው የሚያስተዳድረው። Okay፣ የ crown land ነው፣ የመንግስት land ነው። ባለቤቶቹ እነዚህ ቤቶች የተሰሩባቸው ደግሞ የባለቤቶቹ ናቸው። Actually okay፣ መሬቱ የራሳቸው ነው። አለቀ በቃ forever የነሱ ነው። ይሸጡታል፣ ይለውጡታል፣ ያወርሱታል፣ እንደፈለጉ ያደርጉታል። መንግስት በሆነ ምክንያት okay፣ ለ security ሊሆን ይችላል፣ or natural resource ተገኝቶ ሊሆን ይችላል። ለሆነ ነገር ልውሰደው ካለ በ market value ተደራድረሽ በቃ ስንት negotiate አድርጎ ምን ብሎ አመታት ወስዶ በቂ ካሳ ሰጥቶሽ okay ልትነሺ ትችያለሽ። Exactly። ግን በጣም ረጅም እንትን ነው፣ process ነው። በቃ አባብለውሽ ለምነው negotiate አድርገሽ ነው። እና በኢትዮጵያ በአጠቃላይ ስትመለከቺ በጣም አሳዛኝ ነው። በተለይ አማራው ክልል ውስጥ አሁን የትግራይ ክልል እኮ 5-6 ሚሊዮን ህዝብ ነው የነበረው እንደውም። ስለዚህ የ victim ኡ ቁጥር እያነሰ ይሄዳል። ነው አማራ ክልል ውስጥ 40 50 ሚሊዮን 60 ሚሊዮን ህዝብ ሊሆን ይችላል። And ይሄ ሁሉ ህዝብ ትምህርት ቤት ተዘግቶ፣ ሆስፒታሎች ተዘግተው ፈርሰው፣ መንገድ እንቅስቃሴ ንግድ ከሌለ፣ አንድ ሀገር እኮ አሜሪካኖች ስትመለከቺ በጣም በቃ የንግድ እንቅስቃሴ ነው ያሳደጋቸው አለ መንገዱና ከአንዱ state ወደ አንዱ state ንግድ እንቅስቃሴ በጣም በቃ እንደ ጉድ ነው። ስለዚህ ንግድ ገበሬው አርሶ እህሉን ካልሰበሰበ፣ አዝመራው እየተቃጠለ ከሆነ፣ በድሮን እየሄድሽ የደበደብሽ እንዴት ሊሆን ይችላል ይሄ እንደዚህ? እና በጣም እጅግ በጣም የኢትዮጵያን ነገር ስታስቢው በቃ በጣም ልብ የሚሰብር ነው። በጣም ልብ የሚሰብር ነው። የእኛም ድንቁርና መንግስት ብቻ አይደለም፣ የእኛም ራሱ cultural ድንቁርናችን በዛ። ውጭ ያለውን ስትመለከች ዲያስፖራው እጅግ በጣም የተከፋፈለ ነው። አሁን ተመልከች፣ አሁን በፋኖ እንኳን case ብትሄጂ ፋኖ ትክክል ነው ትክክል አይደለም ትግሉ ምናምን የሚል ትተሽው ማለት ነው። ትክክል ነው እንኳን ተብሎ ቢታሰብ
ስፖርት ትወዳለች ሲባል ጊዜ እንትና አንከራተትከኝ በሰው ሀገር ላይ ተቀጥልኛለች ከቁጭ በል
እና ሰው እንቀመጥ ያ የዳያስፖራ ዳያስፖራው ተከፋፈለ።
ወገቤን ላሳርፍ እንጂ ተክልሻዬ።
And ብዙ ጊዜ አዋቂዎች ችግሩ አይተሽ ነው። ደፋሮች አዋቂዎች shy ናቸው፣ ብዙ ጊዜ ያፍራሉ። ይሄ ጭቅጭቁን ጥላቻ ምናምንም አለበት፣ መዘራጠጡ ምናምንም ስላለ ፍራቻ አለ፣ ይሸሸጋሉ። ስለዚህ ደፋሩ ነው ወደፊት የሚወጣው። እንደ ጠንካራ leadership መገንባት አልቻልንም። የተወሰነ ገንብተናቸው የነበሩትንም አጣናቸው። አሁን እነ ብርሃኑ ነጋ ነበር አንዱ አለ። ለምሳሌ በፊት ግንቦት 7 በነበረ ሰዓት በሚያስደነግጥ በሚያስገርም መልኩ አብይ ጋር ገባ። እንደ ተቃዋሚ ፓርቲ ነው ኢዜማ በአንድ በኩል፣ ግን ደግሞ በጣም የአብይ ቀኝ እጅ ሆኖ ሚኒስትር ሆኖ በቃ አሁን መለየት መንግስት ብልጽግና ነው ማለት ትችላለሽ። Actually ለምን ብልጽግና እንዳልሆነ ራሱ ግራ ይገባኛል። So እና ከፋፈለው። የአብይ ትልቁ success ነው። ዲያስፖራ ያኔ ሲመጣ በ2018 ዓ.ም. 2010 በቃ በጣም excited ሆነን ንግግሩን ሰማን። በአንድ ጊዜ disarm አደረገን፣ ትጥቅ አስፈታን በቃ በአንድ ጊዜ ሁላችንም እና ኦ ዘው ብሎ ገባ። And ከዛ በኋላ ያለው እርስ በርስ ተከፋፈለ። ይሄ እንደ ባቢሎን መንግስት መደማመጥ አልቻለም። በቃ እንደ የአማራ ብሔርተኝነትም ደግሞ በጣም አቆጠቆጠ ከሚገባው በላይ ማለት። በፊት አሁን በአማራነት መደራጀት በጣም ነውር ነበር አለ። እነ ፕሮፌሰር አስራት ወልደየስ ጀመሩት ያኔ። ከዛ እነ ኃይሉ ሻውል መጡና ተለወጠ አለ። መአህድ ነበረ፣ መላ አማራ ህዝብ ድርጅት ነበረ። ከዛ ወደ መኢአድ ተለወጠ፣ መላ ኢትዮጵያ ሆነ።
Because እንዴት አማራ በአማራነት እንዴት ይደራጃል? በጣም ነውር ነበረ። የተወሰነ 10 አስራ ምናምን ዓመት ሆነና ከዛ አሁን ደግሞ the last 10 years ደግሞ no, no, በአማራነት ነው። አሁን ደግሞ በጣም አቆጠቆጠ። እሱ ትንሽ እንትን በጣም disorient አደረገን። ይሄ አንድ ነገር ሲገጭሽ ግራ የሚገባሽ አለ አይደለም? የሆነ ወይ ከእንቅልፍ ስትነሺ የት ነው ያለሁትኝ ምናምን ብሎ የመደነባበር ሁኔታ ማለት ነው። ወይንም ደግሞ ይሄ ድሮ መጽሐፍ የት ነው አይ መጽሐፍ ቅዱስ የሆነ ታሪክ የኛ ቤተክርስቲያን የሰማሁት አለ። እግዚአብሔር የሆነ ሰዓት ላይ ተደበቀባቸው መሰለኝ ከመላእክቱና ከዛ ግራ ገባቸው። የት ነው፣ ማን ነው፣ ምንድን ነው? አዎ የሆነ እንትን ግራ ገባቸው እና ማን ነው አምላካችን? የዛን ጊዜ ሳጥናኤል የተጣለው እኮ የዛን ጊዜ እኔ አምላካችሁ አለ፣ ተጣላል። እና so then ንቁም በበህላዌነ ነው፣ ተግተን ባለንበት እንቁም አለ ቅዱስ ሚካኤል ይባላል። እና I think so ግራ የገባን ግራ የተጋባንበት ሰዓት ላይ ነው ያለው። Leadership ማውጣት አልቻልም። And so በዛ ምክንያት ዳያስፖራው divided ነው። የአማራ ድርጅት ተብሎ ራሱ ብዙ የተከፋፈለ ነው። ከእንደገና አማራው በአንድ side፣ የአንድነት ኃይል የሚባለው ጭራሽ ነው። በተለምዶ ድሮ የአንድነት ኃይል የሚባለው ሞተ። አብዛኛው ወደ አማራ ውስጥ ገባ። ስለዚህ ተዋጠና ፈርቶ ጸጥ አለ። በቃ አሁን ኢትዮጵያ ኢትዮጵያ ሲባል ኢትዮጵያ እኛን አስበልታ ደግሞ አማራውን ዘር ፍጅት ነው አስጨርሳ ኢትዮጵያ የሚባል ነገር ነው ይቅር ብሎ ጽዩፍ ሁሉ ሆነ እና I think እሱ ትንሽ ግራ ገባና ግራ ግብት ያለ ነገር ነው። ከዛ የአካባቢ ፖለቲካ፣ ይሄ international ፖለቲካዊ ሶማሌ ላንድ የሶማሌ ጉዳይ፣ ከዛ ግብጽ ደግሞ አለች የአባይ ጉዳይ፣ ኤርትራ ጋር እንደገና አብይ ከኤርትራ ጋር በጣም ጥሩ ነበረ ግንኙነቱ። ህወሀቶችን መታ ተጠቀመባቸው። ከተጠቀመ በኋላ አኝኮ እንደ ማስቲካ ጣላቸው። ደግሞ ከእንደገና አሁን ደግሞ እርስ በርስ ኤርትራና ኢትዮጵያ ደግሞ የተፋጠጡበት ሁኔታ ነው ያለው። Then ፋኖ ኃይል በጣም እየገፋ ከመጣ ከኤርትራ ጋር alliance ቢፈጥር እንዴት አድርጎ ነው? Then ትግሬዎቹ ደግሞ እርስ በርሳቸው እነ ደብረ ጽዮን እነ ምናምን ተከፋፈለ እና I mean በጣም ጠንካራ የሆነ sophisticated mind ያለው ይህን ሁሉ ነገር አስቦ guide ማድረግ የሚችል leadership መፍጠር አልቻለም። I think እዛ ውስጥ ነው ያለ ነው አንቾ ፖለቲካ።
እንግዲህ የተሻለ ነገር እንዲመጣ እንመኛለን። እንግዲህ አሁን እንጸልያለን። ያለን አማራጭ እሱ ነው። እንጸልያለን። ከ20 ዓመት በፊት የነበረችው ካናዳና አሁን ያለችዋን ካናዳ ትነግረኛለህ። ከእሱ ጋር አያይዘ ደግሞ ተክልሻዬ መቼስ አዲስ ግልብጥ ነኝ ይላል። አዲስ መጪም አይደለ?
አዲስ መጪ፣ አዎ፣ ልክ ነው።
አዲስ መጪ ስለሆንኩኝ እስቲ ለእኔ ለእህትም ለጓደኛ ምን ትመክረኛለህ?
ጥሩ ነጥብ አነሳሽ። የቅድም ጫፍ ጫፉን ነካ ነው። I think ከ20 ዓመት በፊት የነበረችው ካናዳ እና አሁን ልዩነትም አላቸው፣ አንድነትም አላቸው። እኔ ስመጣ ለምሳሌ በእኛ profession ብትሄጂ የ foreign trained lawyers፣ foreign trained doctors በጣም challenge ነበር። የካናዳ system ውስጥ መግባት በጣም ከባድ ነው፣ ፈታኝ ነው። ብዙ ዶክተሮች medical doctors ሰልጥነው እንደውም አሜሪካ ይቀል ነበር actually። Lawyer ኦችም ሰልጥነው በቃ ሌላ profession ውስጥ የገቡ ሰዎች። አሁን ግን the last 10 years የካናዳ የ legal profession አሁን ለ foreign trained lawyers የውጭ ሀገር የኢትዮጵያ license ካለሽ ወይንም legal knowledge እንትን ዲግሪ ምናምን ካለሽ እዚህ ሀገር የ common law masters የሚባል ፕሮግራም አለ። እሱን ወስደሽ በቀላሉ አሁን እኔ እነ ልዩ ሰው፣ እነ መውደድ፣ ራሱ ዞላም ሌሎችም ሰዎች በተመለከቺ በዛ system የገቡ ናቸው። እነ ዳንኤል ብዙ ሰዎች አሉ አሁን በዚህ በአዲስ system የገቡ ናቸው። ስለዚህ የግድ ልክ እንደ እኔ law school ገብተሽ ተመርቀሽ ዲግሪ ይዘሽ ምናምን መሆን የለበትም ማለት ነው። በ masters medical doctor ም እንደዛው I think የ medical doctor demand ኣቸውን በጣም የጨመረ ስለሆነ ብዙዎቹ ወደ አሜሪካ ስለሚሄዱባቸው I think በተወሰነ መልኩ እንትኑን ይሄ requirement ኡን እየቀነሱት መጥተዋል ማለት ነው። እንደ ድሮ ጥብቅ አይደለም። I think በዛ አንጻር በጣም ቆንጆ ነው። ከዛ ውጭ recently ትንሽ የስራ አጥነት ኢኮኖሚ ተዳከመ። ኮቪድ ከመጣ በኋላ በተለይ ኢኮኖሚ በጣም ተዳከመና የአመራሩ ሊበራል ፓርቲውም ትንሽ አልቻለበትም መሰለኝ። የስራ አጥነት ትንሽ ችግር አለ recently፣ ግን I think temporary ይመስለኛል። I'm sure በቀጣዮቹ አመታት የሚስተካከል ይመስለኛል። ከዛ በተረፈ I think እንዳልኩሽ እንደ አዲስ የምመክርሽ ነገር በቃ ትጋት ነው። ካናዳ you must work hard። በኢትዮጵያው የ work ethics mentality እዚህ እንዳልኩሽ like የምሳ ሰዓት፣ የሻይ ሰዓት፣ የእንደዚህ ሰዓት ምናምን no way በፍጹም። You must be serious። በጣም excel በልጠሽ መገኘት አለብሽ። Okay ለምሳሌ እኔ አሁን እንደ ጠበቃ ሌላ አንድ ካናዳ ውስጥ ተወልዶ ካደገ ጠበቃ በላይ መስራት አለብኝ ብዙ ሰዓት፣ ረጅም ሰዓት actually። Okay so እዚህ ሀገር ያደገው ካናዳዊ 5 hours ቢፈጅበት አንድ ስራ ለመስራት እኔ 7 hours 8 hours መስራት ሊኖርብኝ ይችላል። Actually ራሴን prove ለማድረግ በተለይ በደንብ establish አሁን establish ስለሆነ ብዙም ችግር የለውም። አንዴ የ legal profession ደስ የሚልሽ አንዴ አብዛኛው ስራ ተደጋጋሚ ነው። ተደጋጋሚ ስለሆነ ብዙም በፊት የሰራሽው ካለ አዲስ research ማድረግ አይጠበቅብሽም ህጉ ካልተለወጠ በስተቀር ማለት ነው። So the first few years you must work hard and ወለም ዘለም የለም፣ መቀለድ የለም። And ከዛ ዓላማ ማለት በሆነ በ5 ዓመት በ10 ዓመት ውስጥ ይህን ነገር ማድረግ አለብኝ ብለሽ ትልም ማድረግ አለብሽ actually። And እሱን target ካስቀመጥሽ I think በጣም ዲሲፕሊን ይፈልጋል። ዲሲፕሊን መሆን አለብሽ። Fun ካበዛሽና ስራሽን ጉዳይሽን competition አለ፣ right? Competition ስላለ በተለይ የምንወዳደረው እርስ በርስ ብቻ እኮ አይደለም። አሁን እርስ በርስ አበሻ ጋር ከሆነ አታድጊም። ከህንዶቹ ጋር፣ ከቻይናዎቹ ጋር፣ ከፊሊፒንስ ጋር፣ ከላቲን አሜሪካ ከሚመጡት ጋር፣ ከ Nigerians ጋር፣ ከእነሱ ጋር ነው። እነሱ aggressive ናቸው። በጣም aggressive ነው የሚሰሩት። Okay, and ከናይጄሪያ 2023 I think ላይ የመጡ Nigerians ወደ 12,000 ናቸው በ permanent resident። ከኢትዮጵያ በዛው ዓመት የመጣው 90 ሰው ብቻ ነው በ permanent resident ነት። Okay, so 90ዎቹ እርስ በርስ ብንፎካከር ዋጋ የለውም። ከ12,000 ከመጡት ጋር ነው። I think እሱን ካደረግሽ ከተጋሽ you will be successful። ግን ዲሲፕሊን ይፈልጋል። የተወሰነ አመት training ላይ በጣም training፣ education፣ experience በጣም crucial ናቸው እዚህ ሀገር። Okay, TEAR ብለሽ ያሻቸው training፣ education፣ experience በጣም very important የሆኑ ነገሮች ናቸው። I think እነሱ ላይ ማተኮር ያስፈልጋል። ሀኒቾ።
በጣም ነው የማመሰግነው። እቀበላለሁ።
በጣም ደስ ብሎኛል።
ወደኛ ስራ እየመጣ ነው። ቅድም መግቢያ ላይ ተናግሬያለሁ። አንድ ፊልም ተመረተ ቶሮንቶ።
አዎ እንዴ፣ የቃላት ዮናስ ኃይለ መስቀል ካወቅሽው ጋዜጠኛ፣ የስፖርት ጋዜጠኛ ነበረ ዮኒ። አዎ፣ ቆንጆ ፊልም በጣም ቃላት ይመጣል ካልጋሪ ታይዋለሽ። I'm sure በጣም በጣም የምትወጂው ነው። የሚገርም ስራ ነው። Editing ኡ፣ ይሄ ካሜራ፣ cinematography ምናምን የምትሉት እናንተ በጣም የሚገርም ስራ፣ የተወደደ ስራ ነው። በጣም ቆንጆ ስራ ነው። ተመርቋል። እንግዲህ እየዞረ እየታየ ነው። ታዩታላችሁ።
አብረን የምንተውንበት ሁኔታ ይኖራል ብዬ እጠብቃለሁ።
Definitely፣ በደንብ እንጂ፣ በደንብ መስራት አለብን። ብዙ potential አለ፣ በጣም potential አለ። And ሰፋ አድርጊ አንቺም በካልጋሪ ብቻ ሳይሆን ሌሎችም ጋር ነው፣ ወደ ቶሮንቶም፣ ቫንኩቨር፣ ዊኒፔግ of course። ምን ችግር አለ? ኧረ ምን ችግር አለ?
ጋብዙን፣ እንመጣለን፣ እንሰራለን።
ገንዘብ እንደሆነ
እኔ ያለሁልሽ ነው የሚባለው።
ምን ችግር አለ?
ተክልሽ፣ በጣም ደስ የሚል ቆይታ ነው ያደረግኩት። እኔ መግቢያዬን ከፍቼዋለሁ። እንግዲህ የሚከታተሉን ሰዎች ጥሩ ነገር እንዳገኙ ገምታለሁ። መዝጊያውን የሆነ ነገር በልና ፕሮግራሜን ዝጋለሁ።
ያው የተለመደው ነዋ። I hope አላስደበርናችሁም።
በፍጹም።
Enjoy ያደረጋችሁት ይመስለኛል። Well, ይሄ መጀመሪያ ብቻ ነው አይደል? ሚዲያ ወዳለሁ እኔ ታውቂያለሽ። ደጋግሚኛ እንደው በዚህ በአንድ እንትን እንዳትይኝ እንዳትዘግኝ።
ቶሮንቶ እመጣልሃለሁ።
Of course ቶሮንቶ ናይ ብዙ ቢዝነሶች አሉ፣ successful የሆኑ ሰዎች፣ እነ ሞፈር Coffee አሉ፣ እነ ስራፌል World Car Park Management አለ፣ እነ ባንቺ አሉ፣ ላሊበላ፣ እነ ሸዋ successful የሆኑ ዋዜማ ሬስቶራንቶች፣ ቢዝነሶች፣ of course ጠበቆችም፣ medical doctors፣ ብዙ medical doctors አሉ። I'm sure በጤና ጉዳይ ላይ በተለይ ብዙ መረጃ ሊሰጡ ይችላሉ። Even licensing system ኡ medical doctor ከኢትዮጵያ የመጡ እንዴት and ወደ 100 ምናምን ይሆናሉ። አሁን አዲስ የመጡ ዶክተሮች እዚህ still እንትን group አላቸው የራሳቸው ካናዳ ውስጥ አሉ። እና I think ብዙ professionals አሉ። ብቅ በይ። በሌሎች ዝግጅቶች እስከምንገናኝ ድረስ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እግዜር ይስጥልን፣ እግዜር ያክብርልን። አንቺ
በዚቹ ሊወጣ ፈልጎ ነበረ። በጎጆዬ ስም ቃል ትገባለህ፣ የቶሮንቶን ነገር ታመቻችልናለህ፣ እንመጣለን፣ የተለያዩ ፕሮግራሞች እንሰራለን።
ኧረ እንኳን ላንቺ እኔ እንትን ቶሮንቶ እንትን contact person ያለው እንኳን ላንቺ ምን በስማ በለው እኮ ነው። አንድ ተክሌ የሚባል ልጅ አለ፣ እሱ ጥሩ ልጅ ነው፣ ሰው ይረዳል፣ በቃ እሱ ጋር ሂዱ ምናምን ተብሎ ነው።
ስለዚህ እንመጣለን፣ እንሰራለን።
Of course ምንም ችግር የለም።
እንግዲህ ስለሆነ በጣም ከልብ አመሰግናለሁ ተክልሻን። በ comment ላይ ደግሞ አክብሮታችሁን ግለጹልኝ። በጣም አመሰግናለሁ። የዛሬ እንደዚህ ቆየን። አገሬ ሳቅ በይ። እኛ በረዶ ላይ ቁጭ ብለን ሀሳቦችን እንደዚህ አንሸራሸር ቸር እንሰንብት።